በተለያዩ ስፍራዎችና በተለያዩ ጊዜያት የተነሱ በርካታ ፈላስፎች እግዚአብሔር ዓለምን ከፈጠረ በኋላ ብቻዋን ትቷት ሄዷል የሚል ሐሳብ ያቀርባሉ። ከዚያን ጊዜ ጀምሮም ዓለም ያለ እርሱ በነጻነት ይንቀሳቀሳል። ለአብነት ብንጠቅስም የዚህ አስተሳሰብ ውቅረ ነገሮች ያካተቱት ሐሳቦች በጥንታውያኑ የግሪክ ፈላስፎች ጽሑፎች ውስጥ ይገኛሉ። ሆኖም በምዕራባውያኑ ዘንድ እጅግ ታዋቂ የሆነው በ17ኛውና በ18ኛው መቶ ክፍለ ዘመን ውስጥ ሲሆን ይህም የሆነው ዴይዝም በተሰኘው ፍልስፍና ውስጥ ነው። ዴይዝም በሕዝብ ዘንድ በታወቀ መንገድ ያቀነቅን የነበረው ሐሳብ እግዚአብሔርን እንደ ሰዓት ሰሪ፣ ፍጥረትን ደግሞ እንደ ሰዓት በማድረግ ነው። አስተምህሮው እግዚአብሔር ሰዓቱን ፈጠረው፣ ከዚያም አሸገውና ስራውን እንዲቀጥል በጠረጴዛ ላይ አስቀመጠው። እናም ከዚያ ጊዜ ጀምሮ ነክቶት አያውቅም የሚል ነው። ቅዱሳት መጻሕፍት የሚያሳዩን ግን ከዚህ የተለየ ምስል ነው። ለእውነተኛው እግዚአብሔር ፍጥረት በዜጎች የተሞላ መንግሥት እንጂ ሰዓት አይደለም። እግዚአብሔርም መንግሥቱን ይገዛል ያጸናልም፣ ከሕዝቡ ጋርም ያለው ግንኙነት አጽንቶ ይጠብቃል። በእነዚህ መንገዶች ዓለምን ከዚህ እውነታ ጋር በቀጥታ የሚያስተሳስረውና ሥራውን የሚፈጽመው መንፈስ ቅዱስ ነው። በመንፈስ ቅዱስ እናምናለን ከተሰኘው ተከታታይ ትምህርታችን ይህ ሁለተኛው ትምህርታችን ሲሆን በዓለም ውስጥ የተሰኘ ርዕስም ሰጥተነዋል። በዚህ ትምህርት መንፈስ ቅዱስ በአጠቃላይ ፍጥረት ውስጥ በሚኖረው እንቅስቃሴ ላይ እናተኩራለን። መንፈስ ቅዱስ በዓለም ላይ የሚያከናውናቸውን አራት ገጽታዎች እንመረምራለን። በመጀመሪያ ፍጥረተ ዓለም ሲጀመር የእርሱ ሥራ ምን እንደነበረ እናብራራለን። ሁለተኛ ደግሞ ቀጣይነት ያለው የእርሱን የመግቦት ሥራ እንመለከታለን። ሦስተኛ በመላው ፍጥረት ውስጥ እርሱ የሚሰጣቸውን መገለጦች እንዳስሳለን። አራተኛ ደግሞ ለሰው ዘር በጠቅላላ እርሱ የሚሰጠው አጠቃላይ ጸጋ እንቃኛለን። በመጀመሪያ በፍጥረት ውስጥ የመንፈሱን ሥራ እንመልከት። እንደ አውሮፓውያኑ አቆጣጠር በ1647 በታተመው የዌስትሚኒስተሩ ትልቅ ካቴኪዝም ጥያቄ ቁጥር 15 እንዲህ ይጠይቃል። የመፍጠር ሥራ ምንድን ነው? ካቴኪዝሙ ለጥያቄው የሚሰጠው ምላሽ አድምጡ። የመፍጠር ሥራ ማለት እግዚአብሔር በመጀመሪያ የሠራው ሥራ ማለት ሲሆን በእርሱ የሥልጣን ቃል ኃይል ዓለምንና በውስጧ ያለውን ሁሉ በ6 ቀናት ውስጥ ለራሱ መፍጠሩና ሁሉም እጅግ መልካም መሆኑ ማለት ነው። በዚህ መልስ ውስጥ ካቴኪዝሙ የእግዚአብሔርን የመፍጠር ሥራ በዋናነት ያገናኘው መላውን ፍጥረተ ዓለም ከፈጠረበት የመጀመሪያ ሥራ ጋር ነው። የቅዱሳት መጻሕፍትን ማጣቀሻዎች ስንመለከት ግን ለምሳሌ ግለሰባዊ የሰው ዘርን ብንመለከት የፍጥረት ሥራ አዳዲስ ነገሮችን በቀጣይነት ማከናወንን እንደሚያካትት ይህ ምላሽ እውቅና ይሰጣል። ቀደም ባለው ትምህርታችን የሐዋርያት የሃይማኖት መግለጫ የመፍጠርን ሥራ ለአብ እንደሚሰጥ ተናግረናል። ይህም ያለምንም ዝንፈት እውነትነት አለው። አዎ፣ አብ የፍጥረት ጠንሳሽ ነው። ሆኖም ደግሞ ወልድና መንፈስ ቅዱስም በዚህ ሥራ ውስጥ ተሳታፊ እንደሆኑ ቅዱሳት መጻሕፍት ግልጽ ያደርጋሉ። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ፍጥረት በወልድ አማካኝነት ከአብ እንደተገኘ ይናገራል። እናም የነገረ መለኮት ምሁራኑ የሥላሴ አካል የሆነው መንፈስ ቅዱስ ሥራውን አከናውኖታል ይላሉ። ይህም የሆነው በአብ አስቀድሞ የታቀደውን በወልድ አማካኝነት ፈጽሞታል ማለት ነው። በየታሪክ ዘመናቱ የነገረ መለኮት ምሁራኑ የመንፈስ ቅዱስን የመጀመሪያ የመፍጠር ሥራ ለመግለጽ ሲሉ ዘፍጥረት ምዕራፍ 1ን ያጣቅሳሉ። ይህ ምዕራፍ እግዚአብሔር በሥልጣኑ ቃል ፍጥረተ ዓለሙንና በውስጧ ያለውን ሁሉ እንዴት እንደፈጠረ ያብራራል። ይህ ዘገባ በዘፍጥረት ምዕራፍ 1 ከቁጥር 1 እስከ 2 በምን ሁኔታ ተመዝግቦ እንደተቀመጠ እናድምጥ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። ቀደም ባለው ትምህርታችን እንደተመለከትነው ብሉይ ኪዳን በእግዚአብሔር አምላክ ውስጥ መንፈስ ቅዱስ ራሱን የቻለ የራሱ የተለየ አካል እንዳለው ነጥሎ አያሳየንም። ሆኖም ግን እግዚአብሔር ዓለምን በመንፈሱ እንደፈጠረ ያመለክተናል። አዲስ ኪዳን ስለ መንፈስ ቅዱስ በሚያቀርብልን የመገለጥ ብርሃን በመታዘዝ የመፍጠርን ተግባር ከመንፈስ ቅዱስ ሥራ ጋር አያይዞ መመልከት አግባብነት ያለው ተግባር ነው። በመፍጠር ሥራ ወቅት መንፈስ ቅዱስ በውሆች ላይ ሰፎ እንደነበረ ዘፍጥረት ምዕራፍ 1 ይነግረናል። ራቻፕ የተሰኘውና መስፈፍ ተብሎ የተተረጎመው የዕብራይስጥ ቃል በፔንታቱክ ውስጥ አገልግሎት ላይ የዋለው አንድ ጊዜ ብቻ ነው። በዘዳግም ምዕራፍ 32 ከቁጥር 11 እግዚአብሔር ከእስራኤል ጋር ያለውን ግንኙነት ለማመልከት ሲል ንስር ልጇን የምትንከባከብበትን መንገድ በተምሳሌትነት አቅርቧል። በዚህ ምንባብ ውስጥ አዕዋፍ ዝርያ ብርቱ የሆነው ወፍ ልጆቹን የሚንከባከብበትንና የሚመግብበትን መንገድ ለማሳየት ራቻፕ የሚለው ቃል አገልግሎት ላይ ይውላል። ስለዚህ የእግዚአብሔር መንፈስ በፍጥረት ውሃዎች ላይ ሰፎ ነበረ የሚለው ቃል ስናነብ አንድምታው መንፈሱ ልክ እንደ ወላጅ ፍጥረትን በእግዚአብሔር ቃል አማካኝነት ቅርጽ ያስይዝና ይንከባከብ እንደነበረ ማመልከት ነው። ከ1616 እስከ 1683 የኖረው ጸሐፊና የነገረ መለኮት ምሁር ጆን አውን ስለ መንፈስ ቅዱስ የቀረበ ዘገባ በተሰኘው ሥራ ውስጥ ስለ መንፈስ ቅዱስ የመፍጠር ኃይል ተናግሯል። በመጽሐፍ 1 ምዕራፍ 4 ላይ እንዲህ አስቀምጧል። ያለ እርሱ ሁሉ ነገር ሙት ባሕር፣ ዝብርቅርቁ የወጣ ጥልቅ፣ ላዩ በጨለማ የተከደነ፣ አንዳችም ነገር ማስገኘት የማይችል ነበር። የእግዚአብሔር መንፈስ በላዩ ላይ ሲንቀሳቀስ ግን የነገሮች ሁሉ ቅርጽ፣ የምናስተውላቸው ነገሮች ሁሉ መሪ ተገለጠ። የሰሪውና የባለቤቱ ውበትና ግርማም በውስጡ አለፈ፣ ደግሞም በላዩ ላይ ተገለጠ። በዚህ ስፍራ አገልግሎት ላይ የዋለው ቃል የጥንት ቋንቋ ቢመስልም ኦውን ማሳየት የፈለገው ነጥብ መንፈስ ቅዱስ ፍጥረትን ቅርጽ ሳይሰጠው በፊት ፍጥረት ዝብርቅርቁ የወጣና ሕይወት የለሽ ውሃ ብቻ ነበር። መንፈስ ቅዱስ ሲንቀሳቀስ ግን ቅርጽና ሕይወትን ፈጠረ የሚለው ነው። በዘፍጥረት ምዕራፍ 1 ቁጥር 1 እና ቁጥር 2 እንዳየነው የመንፈስ ቅዱስ ሥራ ከመገለጡ በፊት ፍጥረት ቅርጽ የለሽና ባዶ ነበር። ምስሉ ጨለማና ዝብርቅርቅ ነበር። ብርሃን አልነበረም። ስርዓት ወይንም ቅርጽ ብሎ ነገር አልነበረም። አዝዕርቶች አልነበሩም፣ ደግሞ ፍጥረታት አልነበሩም። ሆኖም በዘፍጥረት ምዕራፍ 1 ከቁጥር 3 እስከ 31 ያለውን በምናነብበት ወቅት የእግዚአብሔር መንፈስ ሁሉን እንደለወጠው እናያለን። በመጀመሪያዎቹ 3 ቀናት የፍጥረትን ቅርጽ አልባነት ተጋጠመው። በመጀመሪያው ቀን ብርሃንን ደግሞም የቀንንና የማታን ማዕቀፍ ፈጠረ። በሁለተኛው ቀን ውሃዎችን የሚለየውን ጠፈር አደረገ። ይህንንም በተለምዶ ጠፈረ ሰማይ ወይንም ከባቢ አየር ብለን የምንጠራው ሲሆን ይህም ውሃ የተሞሉ ደመናዎችን ከስራቸው ካለው ዓለም የሚለይ ነው። በሦስተኛው ቀን ደረቁ ምድር ይገለጥ ዘንድ ውሃዎችን ሰበሰባቸው። በተጨማሪም አዝዕርት በምድር ላይ እንዲያድጉ አደረገ። እነዚህ የመጀመሪያዎቹ 3 ቀናት ውስጥ ቀንና ሌሊት፣ ሰማያትና ውሃዎች፣ ደረቁ ምድርና በውስጧ የሚበቅሉትን አዝዕርት ጭምር በመፍጠር ፍጥረትን ድንበር አበጀለት። በሚቀጥሉ 3 ቀናት ደግሞ በመፍጠር ሳምንት ከአራተኛ ቀን እስከ ስድስተኛ ባሉት ቀናት የእግዚአብሔር መንፈስ የፍጥረትን ባዶነት ሲጋጠመው እናስተውላለን። ይህንንም ያደረገው ቀደም ብሎ የፈጠራቸውን የተለያዩ ቅርጾች በመሙላት ነው። በአራተኛው ቀን በመጀመሪያው ቀን ፈጥሯቸው በነበሩት ቀንና ሌሊት ውስጥ ፀሐይን፣ ጨረቃንና ከዋክብትን ፈጠረ። በአምስተኛው ቀን በሁለተኛው ቀን ፈጥሯቸው በነበሩት ባሕርና ሰማይ ውስጥ የባሕርን ፍጥረታትና ወፎችን በመፍጠር እንዲሞሉ አደረገ። በስድስተኛው ቀን ደግሞ በሦስተኛው ቀን በፈጠረው በደረቁ ምድር ላይ ይሞሉ ዘንድ የምድር እንስሳትንና ሰውን ፈጠረ። ከዘፍጥረት ምዕራፍ 1 በተጨማሪም የተለያዩ የቅዱሳት መጻሕፍት ክፍሎችም የእግዚአብሔርን የመፍጠር ሥራ ከእርሱ መንፈስ ጋር አገናኝተውታል። ለምሳሌ ኢሳይያስ 40 ከቁጥር 12 እስከ 13 ፍጥረትን ቅርጽ በማስያዝ ሥራ ውስጥ የመንፈስ ቅዱስን ድርሻ እንዲህ ይገልጸዋል። ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ግልጽ ያለው መልስ በእርግጠኝነት ማንም የሚል ነው። እነዚህን ነገሮች ሊያደርግ የሚችለው የእግዚአብሔር መንፈስ ብቻ ነው። መዝሙር 104 ከቁጥር 24 እስከ 30 ደግሞ መንፈስ ቅዱስ ፍጥረትን በመሙላት ሥራ ውስጥ የነበረውን ድርሻ እንዲህ ሲል አስቀምጦታል። አቤቱ ሥራህ እጅግ ብዙ ነው፣ ሁሉን በጥበብ አደረግህ፣ ምድርም ከፍጥረትህ ተሞላች። ይህች ባሕር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ። በዚያ ጊዜ መርከቦች ይሄዳሉ፣ በዚያም ላይ የፈጠርኸው ዘንዶ ይጫወትበታል። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸው ጊዜ ይሰበሰባሉ፣ እጅህንም ትከፍታለህ፣ ከመልካም ነገርም ይጠግባሉ። ፊትህንም ስትሰውር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞቱማል፣ ወደ አፈራቸው ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉም፣ የምድርንም ፊት ታድሳለህ። በመፍጠር ሳምንት ውስጥ መንፈስ ቅዱስ ዋነኛ ሠራተኛ ነበር። በሥራው ውስጥ የጎላ ሚና ነበረው። ዘፍጥረት ምዕራፍ 1 ቁጥር 2 እንዲህ ይላል፣ መንፈስ ቅዱስ በውኆች ገጽ ላይ ሰፎ ወይንም ይሰፍፍ ነበር። እኔ ስለዚህ በማስብበት ወቅት የማስበው አንድን ሰው ለዳግም ልደት በሚያዘጋጅበት ወቅት መንፈስ ቅዱስ በዚያ ሰው ልብ ውስጥ ከሚሰፍበት መስፈፍ ጋር እጅግ ተመሳሳይነት እንዳለው ነው። ይህ መስፈፍ የሚለው ቃል የሚያመለክተው መንፈስ ቅዱስ ሕይወትን ሊያካፍል መሆኑን ነው። ታውቃላችሁ፣ በዘፍጥረት ምዕራፍ 1 ውስጥ ከተዘረዘሩት ነገሮች ውስጥ የማልረዳቸው በርካታ ነገሮች አሉ። በግልጽ የሚታየው ግን መንፈስ ቅዱስ በላዩ ላይ የሚሰፍበት አንድ ቁሳዊ ዓለም አለ።
እናም እግዚአብሔር ከዚያ ከነበረው ነገር ውስጥ ሁሉን ነገር እንዲፈጥር የሚያስችለው ወሳኝ ነገርና መሠረቱ የሚገኘው በዚያ ውስጥ ነው። ይህም እጅግ ወሳኝና ቅድሚያ የሚሰጠው ነገር ነው። ስለዚህ መንፈስ ቅዱስ በውኆች ላይ ይሰፍፍ ነበረ። እርሱ የእግዚአብሔር ልጅ፣ እግዚአብሔር አብ፣ ደግሞም ሁሉ የሥላሴ አካላት በመፍጠር ሥራ ውስጥ ዋነኛ ሠራተኛ ነበሩ። በመፍጠር ሳምንት ውስጥ መንፈስ ቅዱስ በዓለም ላይ የነበረውን እንቅስቃሴ ከተመለከትን፣ አሁን ደግሞ በተቀረው የታሪክ ዘመን ውስጥ የእርሱን የመግቦት ሥራ ወደ መመልከቱ እንሸጋገራለን። አንዳንድ ጊዜ ነገረ መለኮታዊ ትውፊቶች የመግቦት ዝርዝር ጉዳዮች የሚገነዘቡት በተለያዩ መንገዶች ነው። በጥቅሉ ግን ወንጌል አማኞች የሚገነዘቡት በዚህ መንገድ ነው። ፍጥረተ ዓለሙን በጠቅላላ ማለትም ተፈጥሮን፣ ድርጊቶችንና ነገሮችን የሚያስተዳድርበትና ሁሉን ደግፎ የሚይዝበት የእግዚአብሔር ሥራ ነው። መግቦት በመሠረቱ በታሪክ ዘመናት ውስጥ መንፈስ ቅዱስ በዓለም ውስጥ ያከናወናቸውን እያንዳንዳቸውን ነገሮች ነካክቶ የሚይዝ ነው። ነገሩን ቀለል ባለ መንገድ ለመረዳት ውይይታችንን በእርሱ ጥልቅ ሥራዎች ላይ እናደርገዋለን። እናም በዚህ ትምህርትና ተከትለው በሚመጡ ትምህርቶች ውስጥ የእርሱን ዝርዝር ነጥቦች ራሳቸውን የቻሉ ነጥቦች አድርገን እንመለከታቸዋለን። በቅዱሳት መጻሕፍት ውስጥ በምናገኛቸው ምንባቦች ውስጥ ስለ እግዚአብሔር መግቦት የሚናገሩት ክፍሎች በአብዛኛው በሥላሴ አካላት የሚከናወኑትን ተግባራት ነጣጥለው አያሳዩንም። በእነዚህ ምንባቦች ውስጥ ግን በመንፈስ ቅዱስ ኃላፊነት ላይ አጽንዖት ሰጥተን እንድንመለከት የሚያስችሉን በቂ ማጣቀሻዎች አሉ። የመንፈስ ቅዱስ የመግቦት ሥራ በሁለት ክፍሎች እናዋቅራለን። በመጀመሪያ በፍጥረት ውስጥ ባለው ሥራ ላይ እናተኩራለን። ሁለተኛ ደግሞ በተለይ በሰው ዘር መካከል ያከናወነውን የእርሱን ሥራ እንጠቅሳለን። ከሳይንሳዊው አመለካከት አንጻር ፍጥረትን ስንመረምር ራሱን በራሱ ችሎ የቆመ ይመስላል። መልክዓ ምድርም ሆነ ስነ ሕይወት ሁለቱም አንጻራዊ በሆነ መንገድ ያለመዋዠቅ በሚዘልቁ የተፈጥሮ ሕግጋት የተደገፉ ሜካኒካዊ ሥርዓቶች መስለው ይታያሉ። በተመሳሳይ መንገድም ስለተቀሩት የሥነ ተፈጥሮ ሳይንሶች ማለትም ስነ ፈለክ፣ ኬሚስትሪ፣ ፊዚክስ፣ ጂኦሎጂ እና ሌሎችም ተመሳሳይ ሐሳቦች ሊቀርብ ይችላል። ቅዱሳት መጻሕፍት እንደሚያስተምሩን ግን ተፈጥሮን በትክክለኛ መንገድ ለመገንዘብ እግዚአብሔር እንደፈጠረው፣ እርሱ እንደሚያስተዳድረውና ሥርዓቶቹን ሁሉ ደግፎ አጽንቶ እንደያዘ ልናውቅ ይገባናል። መዝሙረኛው በመዝሙር 135 ከቁጥር 6 እስከ 7 እንደጻፈው በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል። እግዚአብሔር በፍጥረት ላይ ያለውን መግቦታዊ ኃይል ያለ አንዳች መጠራጠር እንድናይ የሚያደርገን ድራማዊ ትዕይንት በኖህ ዘመን በነበረው የጥፋት ውሃ የተገለጠ ነው። ከሰው ዘር ክፋትና ርኩሰት የተነሳ እግዚአብሔር ዓለምን በጎርፍ እንዳጥለቀለቀ ዘፍጥረት ምዕራፍ 6 እስከ 9 ያሳየናል። ይህንን ፍርድ ከማስፈጸም አንጻር የመንፈስ ቅዱስ ተግባር ምን እንደነበረ ዘፍጥረት ምዕራፍ 6 ቁጥር 3 ተገልጦ እናያለን። በዘጸአት ምዕራፍ 7 እስከ 12 ደግሞ በግብፅ ላይ ባወረዳቸው መቅሰፍቶች እግዚአብሔር በፍጥረት ላይ ያለው ኃይል በተጨማሪ ይታያል። በዘጸአት ምዕራፍ 14 ውስጥ ቀይ ባህር ሲከፈል ይህንን አይተናል። ነገሩ አከራካሪ ቢሆንም የመንፈሱ አስደናቂ ኃይል በተፈጥሮ ላይ ተገልጦ የምናየው ደግሞ በእስራኤላውያን ከአሞራውያን ጠላቶች ጋር በሚዋጉበት ዕለት በኢያሱ ምዕራፍ 10 ቁጥር 13 እንደተጻፈው ሕዝቡ ጠላቶቹን እስኪበቀል ድረስ ፀሐይ በሰማይ እንድትቆም በተደረገበት ተአምር ውስጥም ነው። በኢዮብ ከ38 እስከ 41 ውስጥ ደግሞ እግዚአብሔር በፍጥረት ላይ ያለውን መግቦታዊ ገዥነት መሠረታዊ ሐሳብ ማብራሪያ ሰጥቶበታል። በዚህም በምድር፣ በባህር፣ በቀንና በሌሊት፣ በአየርና በልዩ ልዩ እንስሳት ላይ ስለሚገለጠው ኃይሉ ጠቅሷል። የኢዮብ መጽሐፍ ራሱ የሥላሴን አካላት ለያይቶ ባያሳየንም ኢዮብ 34 ቁጥር 14 እና 15 ግን የእግዚአብሔር መንፈስ በዓለም ላይ የመለኮትን ፈቃድ እንደሚፈጽም ያመለክታል። ቅዱሳት መጽሐፍ በተጨማሪ መንፈስ ቅዱስ በመደበኝነት የዓለምን ገጽታዎች በማደስ ደግሞም የፍጥረታቱን ብዛትና ስፋት በማስተዳደር ዓለምን እንደሚገዛ ያስተምሩናል። መዝሙር 135 እንደነገረን እርሱ ዝናብን፣ ደመናትን፣ ንፋስንና ሌሎች ነገሮችን ፈጥሯል። መዝሙር 65 በመሳሰሉ ክፍሎች እንደምናየው ወንዞችን፣ ሸለቆዎችን፣ ተራሮችን፣ ምድረ በዳዎችን በመፍጠር የምድርን መልክዓ ምድር እርሱ እንደለወጠ እናያለን። በሌሎች በርካታ ስፍራዎች ደግሞ በአዝርቶች፣ በእንስሳትና በሰዎች ውስጥ አዲስ ሕይወትን እንደሚፈጥር እናነባለን። በፍጥረት ውስጥ የሚገለጥ የትኛውም አዲስ ነገር የመንፈሱ ሥራ ነው። መዝሙር 104 የመንፈስ ቅዱስን የመፍጠር ሥራዎች ጠቅለል አድርጎ እንደሚያቀርብ ታስታውሳላችሁ። ያው ተመሳሳይ መዝሙር ስለ መግቦት ይናገራል። እግዚአብሔር እንዴት አድርጎ ምንጮች በሸለቆዎች ላይ ፏፏቴዎችን እንዲያፈሱ እንደሚያደርግ ይናገራል።
ለእንስሶች ምግባቸውን እንዴት እንደሚሰጥ ምስጋናን ያቀርባል። ለአዝርዕቶችና ለዛፎች ሕይወትን፣ ለአዕዋፋትና ለተቀሩት እንስሳት ደግሞ ማደሪያ እንዴት እንደሚያዘጋጅ በማውሳት ያደንቃል። ፀሐይንና ጨረቃን፣ ማታንና ቀንን ደግሞም በየዓመቱ ወቅቶችን ስለሚቆጣጠርም ማረጋገጫ ይሰጣል። እነዚህ ሁሉ የተፈጥሮ ሥርዓቶች ሆነው ይገለጣሉ። እግዚአብሔር ግን ሁሉን ይቆጣጠራል። መዝሙር 10 ከ24 እስከ 30 የሚናገረውን እናድምጥ። አቤቱ ምድርም ከፍጥረትህ ተሞላች። ምግባቸውን በየጊዜያቸው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸውም ጊዜ ይሰበሰባሉ። እጅህን ትከፍታለህ፣ ከመልካም ነገርም ይጠግባሉ። ፊትህን ስትሰውር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉ፣ የምድርንም ፊት ታድሳለህ። እግዚአብሔር ለሁሉ ፍጥረት ምግብን አዘጋጅቶ ለእያንዳንዳቸው በእጁ እንደማያጎርሳቸው ዘማሪው በትክክል ተረድቷል። እንስሳት የሚመገቡት በተፈጠረላቸው የአመጋገብ ሥርዓትና ዑደት ተዋረድን ጠብቆ እኛም በተለምዶ የአመጋገብ ሰንሰለት ብለን በምንጠራው አይነት ነው። በምድራዊ አስተሳሰብ ስንመለከተው ሂደቱ የሚመስለው ተፈጥሯዊና ራሱን በራሱ ችሎ የሚንቀሳቀስ ይመስላል። ቅዱሳት መጻሕፍት ግን ከዚህ ግልብ አስተሳሰብና መረዳት እጅግ አሻግረው በማየት እግዚአብሔር እነዚህን ባህሪያት እንደሚገዛ ይነግሩናል። የዚህን ተመሳሳይ ሐሳብ በኢሳይያስ 34 ከቁጥር 15 እስከ 16 ውስጥም እናያለን። መዝሙረኛው በተጨማሪም እግዚአብሔር ሕይወትን እንዲቀጥል ግን ደግሞም ገደብ እንዲኖረው በማድረግ ፍጥረትን እንደሚያስተዳድር ይናገራል። በተለይም እግዚአብሔር ሳያውቅ አንድም ፍጥረት አይሞትም፣ እነርሱ በሕይወት ይኖሩ ዘንድ እስትንፋሳቸውን በውስጣቸው እንዲኖር ያደርጋል። የመሞቻቸውም ጊዜ ሲደርስ እስትንፋሳቸውን ይወስዳል። ዘማሪው ይህንን መሳዩን ተግባር ለእግዚአብሔር መንፈስ ይሰጠዋል። ኢየሱስ በተራራው ስብከት አድማጮቹ በሕይወት ውስጥ ያስፈልጉናል ስለሚሏቸው ጉዳዮች መጨነቅ እንዲያቆሙ ሲነግራቸው ይህንኑ ተመሳሳይ ሐሳብ አንስቷል። በማቴዎስ ምዕራፍ 6 ከቁጥር 26 እስከ 33 እንዲህ ብሏል። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ፣ አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት! ስለዚህ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። እንግዲህ ስለ እግዚአብሔር መግቦት በምንናገርበት ወቅት መናገር የፈለግነው ዋና ነገር እግዚአብሔር ለፍጥረቱ ሁሉና ለፍጡራኑ በጠቅላላ ግድ ይለዋል፣ ይንከባከባልም የሚለውን ነው። ይህንንም በዘላቂነት ያደርገዋል። ስለዚህ እግዚአብሔር ዓለምን ፈጠረ፣ ከዚያም በኋላ ደግሞ አንድ ሌላ ነገር ለማድረግ ዓለምን ትቶ ወደ ሌላ ጉዳይ ዘወር አለ ብለን ጨርሶ አናምንም። ኢየሱስ የእግዚአብሔር የመግቦት ሥራ ከአብ ጋር እንዳያያዘው ለማሳየት ጥቂት ቆም ማለት ይገባናል። ይህንንም ያደረገው እግዚአብሔር በመንግሥቱ ላይ ያለውን ሥልጣን በአጽንኦት ለማሳየት ነው። የነገረ መለኮት ምሁራኑ ግን በተለምዶ ዕውቅና የሚሰጡት ምንም እንኳን መግቦታዊ ሥራዎችን የሚደነግገው አብ ቢሆንም እነዚህን ድንጋጌዎች የሚፈጽመው ግን መንፈስ ቅዱስ ነው የሚለውን ነው። ይህንንም በማቴዎስ ምዕራፍ 10 ቁጥር 20 እና ሉቃስ 11 ቁጥር 13 በመሳሰሉ ስፍራዎች እናያለን። ከዚሁ ጋር ተዛማጅነት ያላቸውን ሐሳቦች በዮሐንስ 15 ቁጥር 26 እና በሐዋርያት ሥራ ምዕራፍ 2 ቁጥር 33 እንዲሁም በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 በመሳሰሉ ስፍራዎች እናገኛለን። በፍጥረት መካከል የሚገለጠውን መግቦት ከተነጋገርንበት አሁን ደግሞ በሰው ዘር ውስጥ የመንፈስ ቅዱስ ሥራዎችን ወደ መመልከቱ እንሸጋገራለን። የሰው ዘር በተፈጥሯዊ ዓለም አካል እስከሆነ ድረስ ስለ ፍጥረት የተናገርነው ነገር ሁሉ ለእኛም ተግባራዊነት ይኖረዋል። በመዝሙር 135 ከቁጥር 6 እስከ 7 እንደምንመለከተው እግዚአብሔር ሁሉን ሁኔታ ያስተዳድራል፣ ይገዛል። ዘዳግም ምዕራፍ 7 ቁጥር 13 በምናነብበት ወቅት የእኛን የምግብ ምንጮች ደግሞም የእኛን የመራባት ስኬትም እርሱ እንደሚቆጣጠር እንገነዘባለን። ኢዮብ 33 ቁጥር 4 በምናነብበት ወቅት መንፈስ ቅዱስ የእኛ ሕይወት ምንጭ እንደሆነ እንረዳለን። ይህንንም የተፈጥሯዊውን ዓለም ስርዓት በማጽናት ብቻ እንደማያደርገው እናውቃለን። ወደፊት እንደምንመለከተው በዙሪያችን ያሉትን ሁኔታዎች አካሎቻችንንና ልቦናችንን አእምሯችንንም ጭምር በቀጥታ በመቆጣጠር የሰውን ዘር ያስተዳድራል። መንፈስ ቅዱስ በመግቦቱ ዓለም እንደሚገዛ ሁሉ የሰውንም ዘር በተለያዩ መንገዶች ተጽዕኖ ያሳድርባቸዋል። እናም ይህ ነገር አንዳንድ ጊዜ በክርስቲያኖች ላይ ጫና ያሳድራል፣ እንዲያውም ቅር ያሰኛቸዋል።
የእኛን ፈቃድ ይጋፋል ብለን ወይንም ክፉ ሐሳቦችን እንድናስብ አሊያም ኃጢአት እንድንሰራ ይገፋፋናል በማለት እንጨነቃለን። አንዳንድ ጊዜ ደግሞ በመከራ ውስጥ እንድናልፍ ሲፈቅድ እንዴት እንዲህ ያደርጋል ብለን እንከሰዋለን። ስለዚህ በልቡናችን ልናኖረው የሚገባው የመጀመሪያው ነገር መንፈስ ቅዱስ ምንም ኃጢአት የማይሰራ መሆኑን ነው። እርሱ በምንም መንገድ የማይገባ ነገር አያደርግብንም፣ ለክፉም አይሰጠንም። በተጨማሪም ልናስታውስ የሚገባን ሁለተኛ ነገር እርሱ ሁልጊዜ ለሚያምኑበት መልካሙን ለማድረግ ይተጋል። ምናልባት አሁን ሕይወት ስቃይ የሞላባት ልትሆን ትችላለች። ይህ በምናልፍበት ሁኔታ በስተመጨረሻ ዘላለማዊ በረከት ያስገኝልናል። እንግዲህ የተለያዩ ትውፊታዊ የነገረ መለኮት ዘርፎች እነዚህን ሐሳቦች በተለያዩ መንገዶች ያስማሟቸዋል። መጽሐፍ ቅዱስ አማኞች ግን የመንፈስ ቅዱስን የመግቦት ሥራ ልክ እንደ መንፈሱ እንደ ራሱ ዘወትር መልካም እንደሆነ አድርገው ያረጋግጣሉ። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 17 ከቁጥር 24 እስከ 26 የመግቦትን አድማስ እንዴት አድርጎ እንዳስቀምጠው አንብቡ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ጳውሎስ እግዚአብሔር ለእኛ ሕይወትና እስትንፋስን እንደሚሰጠን እስከተናገረ ድረስ መንፈስ ቅዱስን በልቡናው አድርጎ የሚናገር ይመስላል። ደግሞም የመንፈሱ መግቦታዊ ሥራ እኛ ዛሬ አለን ብለን የምንጠራውን ሁሉ እንደሚያካትትና የምንኖርበትን ዘመንና ጊዜም ጭምር እንደሚቆጣጠር ያመለክታል። መንፈስ ቅዱስ ዓለምን እኛ እንድንኖርባት አጽንቶ ማቆም ብቻ ሥራ አያደርግም። ይልቁኑ በሕይወታችን ዝርዝር ጉዳዮች የሚከናወኑትን ሁኔታዎች ይገዛል። እንዲያውም አንዳንድ ጊዜ የምንመርጣቸውንም ምርጫዎች ይቆጣጠራል። እርግጥ ነው በቅዱሳት መጻሕፍት ውስጥ ተመዝግበው የምናገኛቸውን ፈውሶችና ትንሣኤዎች ተቀብለን በምናረጋግጥበት ጊዜ ሁሉ የመንፈስ ቅዱስን ሥራ ይህኛውን ገጽታ እውቅና እየሰጠነው ነው። እግዚአብሔር ያለንበትን ሁኔታ እንደሚለውጥ፣ ጤናችንን፣ ዕድሜያችንን፣ እንዲያውም ልቡናችንን እና መንፈሳችንን ሁሉ ሊለውጥ እንደሚፈልግና እንደሚችልም በማመን ስንጸልይ በሕይወታችን ውስጥ የመንፈስ ቅዱስን መግቦት እየተቀበልንና እያስተናገድን ነው። መንፈስ ቅዱስ የሰውን ዘር ሕይወት እንደሚቆጣጠር በዘዳግም ምዕራፍ 2 ከቁጥር 30 እስከ 31 ውስጥ እናያለን። እግዚአብሔር የሐሴቦንን ንጉሥ ሴዎንን መንፈስ እንዳጠነከረና እንዳደነደነ ሙሴ አስተምሮናል። ያንንም ያደረገው እስራኤላውያን ሴዎንንና ሰራዊቱን እንዲያሸንፉ ምድራቸውም በእስራኤላውያን ቁጥጥር ስር እንድትሆን ለማድረግ ነው። በዘጸአት ምዕራፍ 10 ከቁጥር 20 እና 27 እናም በምዕራፍ 11 ቁጥር 10 እንደምናነበው እግዚአብሔር የግብፅን ንጉሥ የፈርዖንን ልብ አደነደነ። ስለዚህ እስራኤላውያን ከባርነት አልለቅም አለ። በውጤቱም ፈርዖንና ሕዝቡ በጨለማና የበኩር ልጅ በመሞት በመቀጣት የእግዚአብሔር መቅሰፍት ውስጥ ወደቁ። መዝሙር 135 ከቁጥር 6 እስከ 12 በሴዎን በፈርዖንና በሌሎች ነገሥታት ላይ የተገለጠውን የመንፈሱን መግቦታዊ ገዥነት እንዲህ ብሎ ጠቅለል አድርጎ ያቀርበዋል። በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። የግብፅን በኩር ልጆች ከሰው ልጅ ጀምሮ እስከ እንስሳ መታ። ብዙ አሕዛብን መታ፣ ብዙዎችንም ነገሥታት ገደለ። የአሞራውያንን ንጉሥ ሴዎንን፣ የባሳንን ንጉሥ ዐግን፣ የከነዓንን መንግሥታት ሁሉ ገደለ። ምድራቸውንም ርስት አድርጎ ለእስራኤል ለሕዝቡ ርስት ሰጠ። እግዚአብሔር በፊቱ ደስ የሚያሰኘውን ሁሉ ያደርጋል የሚለው ምልከታ በቅዱሳት መጻሕፍት ውስጥ ለበርካታ ጊዜያት ተደጋግሞ ተገልጧል። አብዛኛውን ጊዜ እግዚአብሔር የሰው ልጅን ታሪክ እንደሚገዛ እና አቅጣጫ እንደሚያስይዝ የሚያረጋግጥ ነው። አንድ ሌላ ምሳሌ ብናነሳ በዳንኤል ምዕራፍ 4 የባቢሎን ንጉሥ የሆነው ናቡከደነጾር ንጉሣዊ ሥልጣኑንና ሰብአዊ ክብሩን በመግፈፍ እንደቀጣው ተመዝግቧል። የተቀጠረለት ዘመን እስኪያልቅ ድረስ ናቡከደነጾር ከዱር አራዊት ጋር ኖሯል፣ ሳርም በልቷል። ከዛም እግዚአብሔር ወደ ዙፋኑና ወደ ሰብአዊ ክብሩ መልሶታል። እናም ናቡከደነጾር አዲስ በተላበሰው ትሕትና የእግዚአብሔርን መግቦታዊ ኃይል አንጸባርቋል። በዳንኤል ምዕራፍ 4 ቁጥር 35 ውስጥ ናቡከደነጾር የተናገረውን አድምጡ። ዘመኑም ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ። ልዑሉንም ባረክሁ፣ ለዘላለም የሚኖረውን አመሰገንኩ፣ አከበርሁትም። ግዛቱ የዘላለም ግዛት ነውና መንግሥቱም ለልጅ ልጅ ነውና። ልክ እንደ መዝሙር 135ቱ እግዚአብሔር ደስ የሚያሰኘውን እንደሚያደርግ ናቡከደነጾር አስተውሏል። ዓላማውን ለማስፈጸም ሰብአዊ ውሳኔዎችንና ተግባራትን ይቆጣጠራል። በመዝሙር 33 ከቁጥር 10 እስከ 11 እንዲህ ይነበባል። እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል። ከአጠቃላይ መግቦት አንጻር የመንፈስ ቅዱስን ሥራ በምናስብበት ጊዜ በተለይም በመላው ዓለም ስለሚገኙ ስለ መንግስታት ወይንም ነገስታት ወይንም ልዑላን ወይንም ሕዝቦች ስናስብ በሮሜ ምዕራፍ 13 የተጻፈውን ልብ ማለት ይገባናል። መንግስታት ክፉውን ለመቅጣት መልካሙንም ለማበረታታት ይሾማሉ። ሆኖም መንፈስ ቅዱስ መንግስታትን፣ ነገስታትንና ሕዝቦችን አስመልክቶ ስላለው ድርሻ በምናስብበት ወቅት ልናስታውስ የሚገባን እጅግ ወሳኝ ነገር መጽሐፍ ቅዱስ ስለ መሲሁ ማለትም አዲሱን ፍጥረት ስለሚገዛውና እግዚአብሔር ስለሚያመጣውም ንጉሥ የሚነግረንን ነገር ነው። ኢሳይያስ 11 ቁጥር 2 ስለ እርሱ ሲናገር እርሱ የጌታ መንፈስ በእርሱ ላይ እንደሚሆን የጥበብና የማስተዋል መንፈስ እንደሚያርፍበት ይናገራል። የማስተዋል፣ የምክር፣ የኃይል፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ይህ ትልቅ መሲህ በዚህ መንገድ የእግዚአብሔር መንፈስ ስላለው ክፉውን የሚያቆም ብቻ ሳይሆን መልካሙንም ነገር በፍጹምነት ያስፋፋል። በአዲሱ ፍጥረት ውስጥም ጽድቅን ከዳር እስከ ዳር ያሰፍናል። ስለዚህ በፖለቲካና በፖለቲካዊ መሪዎች ውስጥ መንፈስ ቅዱስ ስለሚሠራው ሥራ ስናስብ ይህንን ጠቅለል ያለውን ሐሳብ ሥራውን ልናስብ ይገባል። ያም በተለየ መንገድ በማያምኑ ፖለቲከኞች ውስጥ የሚገለጠውን ክፉ ሐሳብ ይገድባል። በእነርሱ ብቻ ሳይሆን በሚያምኑ ፖለቲከኞች ውስጥም የሚገለጠውን ይገድባል። ያንንም በማድረጉ እነርሱ ክፉ የሚያደርጉትን ይቀጣሉ፣ በጎዎችንም ደግሞ ያበረታታሉ። እግዚአብሔር በሰው ዘር ላይ ያለውን መግቦታዊ ገዥነት ከነገሥታትና ከመንግሥትም አልፎ ጠቅላላውን የሰው ልጅ ደግሞም የሕይወታችንን እያንዳንዷን ገጽታ ሁሉ የሚዳስስ ይሆናል። እግዚአብሔር በዙሪያችን ያለውን ሁኔታ እንደሚቆጣጠር ልባችንንና አእምሯችንን ይገዛል። ይህንንም በየሀገሮቻችን መሪዎች ውስጥ እውን ሲሆን አይተናል። በተቀረው በእያንዳንዱ ሰው ሕይወት ውስጥ ተመሳሳዩ ነገር ይከናወናል። መዝሙር ምዕራፍ 33 ከቁጥር 13 እስከ 15 ምን እንደሚናገር እናድምጥ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሠራ፣ ሥራቸውን ሁሉ የሚያስተውል። መንፈሱ በመግቦቱ የሰው ዘርን ልቦች ይሠራል ያቀናልም። አንዳንድ ጊዜ የመንፈስ ቅዱስ መግቦታዊ ሥራ የመለኮታዊ ፍርድ አስደንጋጭ ተግባራዊ መገለጥ ነው። በድጋሚ መለስ ብለን በኖህ ዘመን የተከሰተውን የጥፋት ውሃና በግብፅ ምድር የወረደውን መቅሰፍት ማሰብ እንችላለን። ደግሞም የተቀሩት የእርሱ ሥራዎችም ለማያምኑ ሰዎች በተመሳሳይ መንገድ አስደንጋጭ ናቸው። በዘዳግም ምዕራፍ 29 ቁጥር 4፣ ኢሳይያስ ምዕራፍ 6 ከቁጥር 9 እስከ 10፣ ዮሐንስ ምዕራፍ 12 ከቁጥር 37 እስከ 41 እና ሮሜ ምዕራፍ 11 ከቁጥር 8 ሁሉም የሚናገሩት ክፉ አድራጊዎች ንስሐ እንዳይገቡና መዳን እንዳይሆንላቸው እግዚአብሔር ልባቸውን ለመለወጥና ለማደስ እምቢ እንደሚል ነው። በሮሜ ምዕራፍ 1 ከቁጥር 24 እስከ 28 በክፉዎች ላይ ስለሚገለጠው ፍርድ ጳውሎስ የተናገረውን አድምጡ። ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። መለኮታዊ መግቦት ለማያምኑ ሰዎች አስፈሪ ሊሆን ይገባዋል። ማለትም እግዚአብሔር በክፋት ላይ ፍርድን ለማምጣት ዘወትር የፍርድን ቀን ላይጠብቅ ስለሚችል ነው። በየጊዜው በሚገለጠው ፍርድ ወደፊት የሚመጣው ፍርድ ምን መልክ ሊኖረው እንደሚችል ገልጦ ያሳይበታል። በተመሳሳይ መንገድ ደግሞ እግዚአብሔር ሕዝቡን ለመባረክ ዘወትር የመጨረሻውን ቀን ላይጠብቅ ይችላል ማለት ነው። በየዕለት ፍላጎቶቻችንን ለማሟላትና ሕይወታችንን ከመጠበቅ ባሻገር እርሱን መታዘዝ እንድንችል ዘንድ በልባችንና በአእምሯችን ውስጥም ሥራውን ይፈጽማል። ጳውሎስ በፊልጵስዩስ ምዕራፍ 2 ከቁጥር 13 እንደጻፈው ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። መንፈስ ቅዱስ በማያምኑና በሚያምኑ ላይ የሚያፈጽመው መግቦታዊ አሰራር ያለው ግንዛቤ በብሉይ ኪዳን የተለያዩ ምንባቦች ውስጥ በግልጽ ተቀምጦ ይታያል። በኢሳይያስ ምዕራፍ 29 ከቁጥር 16፣ ምዕራፍ 45 ከቁጥር 9 እና በኤርምያስ ምዕራፍ 18 ከቁጥር 1 እስከ 19 ውስጥ እግዚአብሔር እንደ ሸክላ ሰሪ፣ የሰው ልጆች ደግሞ እንደ ሸክላ ተገልጸዋል። በእያንዳንዳቸውም ውስጥ ሸክላ ሰሪው ሸክላውን በወደደ መንገድ የመስራት መብት እንዳለው ቅዱሳት መጻሕፍት ያሳያሉ። ይህንንም ተለዋዋጭ ዘይቤ በመጠቀም ጳውሎስ በሮሜ ምዕራፍ 9 ከቁጥር 18 እስከ 21 ውስጥ የመለኮታዊ መግቦት ጽንሰ ሐሳብን እንዲህ ሰብሰብ አድርጎ አስቀምጦታል። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልኸኛ ያደርገዋል። እንግዲህ ስለምን እስካሁን ድረስ ይነቀፋል? ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ሥራ ሰሪውን ስለምን እንዲህ አድርገህ ሠራኸኝ ይለዋልን? ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሠራ በጭቃ ላይ ሥልጣን የለውምን?
በዚህ ስፍራ ጳውሎስ ሸክላ ሰሪው በሸክላው ላይ ያለውን መብት ሲገልጽ እግዚአብሔር ሰዎች በእርሱ ፍርድ ስር እንዲወድቁ እርሱን ይቃወሙት ዘንድ ልባቸውን እስከ ማጠንከር ሊደርስ የሚችል መንገድ አስቀምጦታል። ቀደም ብለን እንደጠቆምነው የተለያዩ ነገረ መለኮታዊ ትውፊቶች የመንፈሱን ሥራ በተለያየ መንገድ ይረዱታል። ለምሳሌ ሰዎችን በክርስቶስ እንዲያምኑ ለማድረግ መንፈስ ቅዱስ የሚሠራውን መግቦታዊ ሥራ እንጥቀስ። ሰዎችን በመለወጡ ሂደት ውስጥ የመንፈሱን ሥራ በሁለት ጎዳናዎች ወይንም መንገዶች ተምሳሌትነት መግለጽ እንችላለን። አንደኛው መንገድ ክርስቶስን እንደ አዳኝ መቀበል የሚወክል ነው። ሁለተኛው ደግሞ እርሱን አለመቀበልን ይወክላል። ሁሉም ወንጌል አማኝ ክርስቲያኖች መንፈስ ቅዱስ በመግቦት ሥራው ወንጌልን እንዲሰሙ ከዚያም ከእነዚህ ውሳኔዎች ጋር እንዲጋፈጡ እንደሚያደርግ ሊስማሙበት ይገባል። በዚህ ሂደት ውስጥ መንፈስ ቅዱስ የሚኖረው ድርሻ አስመልክቶ ግን በትንሹ ሶስት ዋና አይነት አመለካከቶች ይታያሉ። በመጀመሪያው አንዳንድ ነገረ መለኮታዊ ትውፊቶች የሰው ልጆች ወደ ድነት የሚወስደውን መንገድ ወይንም ወደ ጥፋት የሚወስደውን ጎዳና የመምረጥ ተፈጥሯዊ ችሎታ አላቸው ብለው ያምናሉ። በዚህ አመለካከት ውስጥ የመንፈሱ መግቦታዊ ሥራ የሚያተኩረው እኛ የወንጌሉን መልእክት እንድንሰማ በማድረጉ ላይ ነው። በሁለተኛው አመለካከት ደግሞ መንፈስ ቅዱስ ሕይወታችንን ዝግጁ ያደርጋል። በዚያም ምክንያት እኛ ለወንጌሉ ምላሽ እንሰጣለን በሚል ይስማማሉ። ሆኖም ግን የወደቀው የሰው ዘር ለወንጌሉ መልእክት አዎንታዊ ምላሽ መስጠት የሚችልበት ተፈጥሯዊ አቅም የለውም በሚል ያምናሉ። ከወደቀው ማንነታችን የተነሳ ዘወትር የምንመርጠው ወደ ጥፋት የሚወስደውን ጎዳና ነው። ስለዚህ በዚህ አመለካከት መንፈስ ቅዱስ ለይቅርታ ዝግጁ የምንሆንበትን ጸጋ providential grace ወይንም ለድነት የሚያበቃ እምነት ቀድሞ የሚመጣ ጸጋ፣ ያም ጸጋ የድነትን መንገድ እንድንመርጥ የሚያስችለን ይሆናል ማለት ነው። አንድ ጊዜ ይህንን ጸጋ ከተቀበልን ሁለቱ መንገዶች በፊታችን ይዘረጋሉ። እኛም ክርስቶስን መቀበል ወይንም ክርስቶስን አለመቀበል ምርጫችን እናደርጋለን። ሶስተኛው ዋና አመለካከት ደግሞ መንፈስ ቅዱስ የወንጌልን መልእክት እንድንሰማ ስለሚያደርገን እኛ የሕይወትን ጉዳይ የመምረጥ ተፈጥሯዊ አቅማችንን እናጣለን በሚል ይስማማል። ሆኖም በዚህ አመለካከት መንፈስ ቅዱስ አሻፈረኝ የማይባል ጸጋ ሊያድናቸው ለመረጣቸው ሰዎች ይሰጣል። ይህም ጸጋ የድነትን መንገድ እንድንመርጥ ማስቻል ብቻ ሳይሆን እንደምንችልበትም እርግጠኛ እንድንሆን ያደርገናል። በእነዚህ አመለካከቶች መካከል በገሃድ የሚታይ ጉልህ ልዩነት አለ። በእግዚአብሔር ላይ ያመፁ ሰዎችን በያዘችው በዚች ዓለም ሕይወት ውስጥ መንፈስ ቅዱስ ስለሚኖረው እጅግ ወሳኝ አገልግሎት ኢየሱስ አጽንዖት ሰጥቶበታል። በእግዚአብሔር ላይ ያመፁ ሰዎችን ማለትም አማኝ ያልሆኑትን በመውቀስ መንፈሱ በሥራ ላይ ነው። ያንንም የሚያደርገው በደላቸውን በማሳሰብ፣ ኃጢአትን በማድረግ እየሄዱበት ያለውን የተሳሳተ ጎዳና በመጠቆም፣ የተመኩበትን ከንቱ የራስ ጽድቅና ዓለማዊ ፍርድን በማሳየት ነው። በዚያ ውስጥ መንፈሱ የማያምኑ ሰዎች የመዳናቸው ብቸኛ ተስፋ በሆነው በኢየሱስ ክርስቶስ እንዳላመኑ እንዲገነዘቡ ያደርጋቸዋል። በርካታ የማያምኑ ሰዎች ለድነት የሚያበቃውን የእግዚአብሔርን ፍቅር ለማግኘት ወይንም ሞገስን ለመቀበል በራሳቸው ጽድቅ ይታመናሉ። ያም ጨርሶ የማይቻል እንደሆነ መንፈሱ አስምሮበት ያሳያቸዋል። ስለዚህ መንፈሱ ያላመኑ ሰዎችን መለኮታዊ በሆነ መንገዱ ይረብሻቸዋል። ያንንም የሚያደርገው አሁንም ገና በኃጢአታቸው ውስጥ እንዳሉ፣ በራሳቸው ጽድቅ እንደሚመኩ፣ በዓለም ፍርድ ውስጥ ተሳታፊ እንደሆኑና ይህ ሁሉ ደግሞ ስህተት እንደሆነ ለማሳየት ነው። እናም እርሱ ኢየሱስ ክርስቶስን እንዲቀበሉ ይገፋፋቸዋል፣ ፍጠኑም ይላቸዋል። ስለዚህ መንፈሱ የማያምኑ ሰዎች ዳግም የመወለድ ባርኮት እንዲያገኙ በመውቀስ በሕይወታቸው ውስጥ በኃይል በሥራ ላይ ነው። መንፈስ ቅዱስ በዓለም ውስጥ ከመፍጠርና ከመግቦት አንጻር የሚያከናውነውን ተግባር ስንመለከት ከቆየን አሁን ደግሞ ወደ ራእይ ወይንም መገለጥ ለመሸጋገር ዝግጁ እንሆናለን ማለት ነው። ራእይን መፍታት የሚቻልባቸው በርካታ መንገዶች አሉ። በጥቅሉ ግን እንዲህ ማለት እንችላለን። እግዚአብሔር ራሱን ለሰው ልጆች እንዲታወቅ የሚያደርግበት ሥራ ነው። በእውነቱ ራእይ የመግቦት አንዱ ክፍል ነው። ምክንያቱም መንፈስ ቅዱስ ፍጥረትን በጥቅሉ የሰው ልጆችን ደግሞ በተለየ መንገድ የሚገዛበት አንዱ መንገድ ስለሆነ ነው። እና ራእይ በርካታ ቅርጾች ይኖሩታል። ፍጥረትን በመመልከት ስለ እግዚአብሔር እናውቃለን። በእኛና በሌሎች ሰዎች ሕይወት ውስጥ የሚገለጡትን ባህሪያትን በመቃኘት የእርሱን ባህሪ እንመለከታለን። መላእክትን ወይንም ሰብአዊ ወንጌላውያንንና አስተማሪዎችን ሊልክ ይችላል። ራእይ ሊሰጥ፣ ሊናገር፣ ሕልም ሊያሳይ ይችላል። በቅዱሳት መጻሕፍትም ቃሉን ሰጥቶናል። ቅዱሳት መጻሕፍት በትክክል እንድንተረጉምና በሕይወታችን ማዛመድ እንድንችል ውስጣዊ መረዳትንና አብርሆትን በመስጠትም በቀጥታ በልባችን ይናገረናል። መገለጥን በመስጠት የሚከናወነው የመንፈስ ቅዱስ ሥራ በሁለት ክፍሎች እንመለከተዋለን። በመጀመሪያ ራእይን በየፈርጁ ከማስቀመጥ አንጻር የተቀመጡ ነገረ መለኮታዊ ሞዴሎችን እንዳስሳለን። ሁለተኛ ደግሞ መንፈስ ቅዱስ እንደ መገለጥ ምንጭ በመጥቀስ መጽሐፍ ቅዱስ ምን እንደሚናገር እንመለከታለን። አስቀድመን ራእይን በየፈርጁ ከማስቀመጥ አንጻር የተቀመጡትን ነገረ መለኮታዊ ሞዴሎች እንመልከት። መንፈስ ቅዱስ የሚሰጣቸውን መገለጦች በየፈርጅ ከማስቀመጥ አንጻር የነገረ መለኮት ምሁራኑ በርካታ ስልቶችን ነድፈዋል። በዚህ ትምህርት ልናሳካ ካሰብነው ዓላማ አንጻር ግን ውይይታችንን በተለመዱ አምስት ሞዴሎች ላይ እናደርጋለን። የነገረ መለኮት ምሁራኑ ያስቀመጡት አንዱ ጥንታዊ መለያ በተፈጥሯዊና በልዕለ ተፈጥሯዊ መገለጥ መካከል ያለው ነው። በዚህ ትምህርት በተፈጥሯዊው ዓለምና በመግቦቱ አማካኝነት የሚገለጠውን የእግዚአብሔርን እውቀት ለማመልከት ተፈጥሯዊ መገለጥ የሚለውን ቃል እንጠቀማለን። ይህም በአጠቃላዩ ፍጥረት ውስጥ ማለትም በእያንዳንዱ ፍጡር፣ ነገር፣ ፍሬ ሐሳብ እና መርህ ያካትታል። ለምሳሌ መዝሙር 19 ቁጥር 1 ስለ ተፈጥሯዊ መገለጥ እንዲህ ይናገራል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። በተቃራኒው ደግሞ ልዕለ ተፈጥሯዊ መገለጥ ማለት ከእግዚአብሔር በቀጥታ ወይንም በመልእክተኞቹ አማካኝነት የሚገለጥ እውቀት ነው። ይህም ተአምራትን፣ ትንቢትን፣ የቅዱሳት መጻሕፍት መነዳትንና ከመለኮታዊ ጣልቃ ገብነትና ባልተለመዱ መንገድ ከሚከናወኑት መግቦታዊ ሥራዎች ያካትታል። በተፈጥሯዊውና በልዕለ ተፈጥሯዊ መገለጦች መካከል ያለው ልዩነት እግዚአብሔር መገለጥን ለመስጠት የተለያየ መንገዶችን እንደሚጠቀም በትክክል ያሳየናል። ይህ ተፈጥሯዊውን ፍጥረተ ዓለም ከተፈጥሯዊው ሕግ ውጪ ከፍ ያለ የሆነውን የመላእክቱንና የአጋንንቱን ዓለምና ከሰው ዘር ጋር በቀጥታ የሚያደርገውን ግንኙነት ያካትታል። ከዚህም በተጨማሪ ያለውን ነገር ሁሉ የፈጠረ እግዚአብሔር በመሆኑ ምክንያት ማንኛውም ነገር ወይንም ማንኛውም ሰው ስለ እርሱ አንድ ነገር ይገልጣል። ሆኖም ሁሉም መገለጥ በስተመጨረሻ ልዕለ ተፈጥሯዊ እንደሆነ የመዘንጋት ድክመት ግን አለበት። በመሰረቱ ተፈጥሯዊው ዓለም ራሱ የተፈጠረው በእግዚአብሔር ነው። ደግሞም ለማጽናትና ለማስተዳደርም የሚደገፈው በእግዚአብሔር መግቦት ላይ ነው። መንፈስ ቅዱስ የሁሉም መገለጦች ምንጭ በመሆኑ ምክንያት በተፈጥሯዊውና በልዕለ ተፈጥሯዊ መገለጥ መካከል ቀጣይነትና ተያያዥነት ይኖራል። ለምሳሌ ከእግዚአብሔር በቀጥታ የሚመጣና ሰው ሊሰማው የሚችል ቃል በከፍተኛ ደረጃ ልዕለ ተፈጥሯዊ ይሆናል። ከእግዚአብሔር መነዳትን ባገኘ ሰብአዊ ነቢይ የሚገለጠው ግን ልዕለ ተፈጥሯዊነቱ አነስ ያለ ይሆናል። በተፈጥሯዊ ዓለም የሚገለጠው የእግዚአብሔር ፈጣሪ እጅ ማስተዋል ደግሞ ከሁሉም አነስ ያለ ልዕለ ተፈጥሯዊነት ይኖረዋል። ሁለተኛው የመገለጥ አይነቶች ምድብ አገልግሎት ላይ የሚውለው ደግሞ ቤዛዊና ቤዛዊ ያልሆኑ መገለጦችን የያዘ ምድብ ነው። ቤዛዊ ራእይ ድነትን በክርስቶስ አማካኝነት ማስገኘትን ዓላማ ያደረገውን የእግዚአብሔርን እውቀት የሚገልጥ ራእይ ነው። ለምሳሌ እግዚአብሔር መሐሪና ይቅር ባይ ነው የሚለው እውቀት በጥቅሉ ቤዛዊ ነው ተብሎ ይወሰዳል። ምክንያቱም የሰው ዘር መዳን ያስፈልገዋል የሚለውን ስለሚያመለክት ነው። ኃጢአትን ባናደርግ ኖሮ ምሕረት ወይንም ይቅርታ አያስፈልገንም ነበር። ቤዛዊ ያልሆነው መገለጥ ግን ኃጢአተኝነትን ወይንም መቤዠትን ከግምት ውስጥ የማያስገባ የእግዚአብሔር እውቀት ነው። ለምሳሌ እግዚአብሔር ሁሉን የሚችል ፈጣሪ ነው የሚለው እውቀት ቤዛዊ ካልሆነው ወገን ይመደባል። ምክንያቱም እኛ ስለ ኃጢአተኝነት ወይንም መቤዠት የሚያስፈልገንን ስለመሆናችን ምን የሚያስተምረን ነገር ስለሌለው ነው። የእኛ ኃጢአተኝነት ምንም ተጽዕኖ ሳያሳድርበት የእግዚአብሔር ኃይል ምንጊዜም ያው ነው። በርካታ እውቀቶች በአንድ ወገን ቤዛዊ ካልሆነው ጎራ ቢመደቡም በሌላ ወገን ደግሞ ከቤዛዊ ጎራ እንደሚመደቡ እውቅና መስጠት አስፈላጊ ነው። ለምሳሌ ለእግዚአብሔር ክብር እውቅና መስጠት በመደበኝነት ቤዛዊ ካልሆነ ምድብ ይቀመጣል። ሆኖም ግን ኃጢአተኛ የሆነው ሰው ወደ ንስሐ የሚያስገባው ልምምድ ሊሆን ይችላል። በተጨማሪም ደግሞ ቤዛዊ እውቀት ቤዛዊ ሊሆን የሚችለውም ንስሐ የሚገቡ ሰዎች ብቻ ነው። ንስሐ ለማይገቡ ግን ለፍርዳቸው ቀን የሚያዘጋጃቸው ብቻ ይሆናል። ይህንንም በማቴዎስ ምዕራፍ 11 ቁጥር 21 እና 22 እና በኢሳይያስ ምዕራፍ 6 ከቁጥር 9 እስከ 10 ባሉት ውስጥ እናስተውላለን። ሶስተኛውና በርካታ የነገረ መለኮት ምሁራን የሚጠቀሙበት ምድብ አጠቃላይና ልዩ መገለጥ ተብሎ የሚጠቀሰው ምድብ ነው። አጠቃላይና ልዩ መገለጥ በተለያዩ የነገረ መለኮት ምሁራን በተለያዩ መንገዶች ይገለጣል። ጥቂቶቹ የነገረ መለኮት ምሁራን መለያቸውን የሚያደርጉት መገለጡ በመጣበት መንገድ ላይ በማተኮር ነው። በዚህ አመለካከት መሰረት አጠቃላይ መገለጥ ተፈጥሯዊ መገለጥ ከተሰኘው ጋር በግርድፉ ይመሳሰላል። ምክንያቱም የሚመጣው ተፈጥሯዊ በሆነ መንገድ በመሆኑ ነው። ልዩ መገለጥ ደግሞ ከልዕለ ተፈጥሯዊ መገለጥ ጋር በግርድፉ ይመሳሰላል። ምክንያቱም የሚመጣው በልዕለ ተፈጥሯዊ ወይንም ከተፈጥሮ ሕግ በላይ በሆነ መንገድ ስለሆነ ነው።
በሌሎች ትውፊቶች ደግሞ ትኩረቱ የሚያርፈው መገለጡን በሚቀበሉት ተቀባዮች ላይ ይሆናል። አጠቃላይ መገለጥ በጥቅሉ የሚያደርሰው ሰብአዊ ፍጡራንን ሲሆን በመደበኝነት ሁሉንም ሰው ተደራሽ ያደርጋል ማለት ነው። ልዩ መገለጥ ግን ለተመረጡ ጥቂቶች ብቻ የሚገለጥ ነው ማለት ነው። እነዚህን ምድቦች ልንቀርብ በምንችልበት ሌላኛው አቀራረብ በአጠቃላይና በልዩ መገለጦች ይዘቶች መካከል ለየት የሚያደርገው ነው። ይህ አቀራረብ ከቤዛዊና ቤዛዊ ካልሆነው መገለጥ ጋር ተመሳሳይነት አለው። በዚህ አመለካከት አጠቃላይ መገለጥ ለሁሉም የሰው ዘር የሚውል ሲሆን ኃጢአትና ድነት የመሳሰሉ ጉዳዮችን ከግምት ውስጥ አያስገባም። በተጓዳኝ ደግሞ ልዩ መገለጥ እግዚአብሔር ሊያድናቸው ለወደደ ለተመረጡ ኃጢአተኞች የሚሰጥ ነው። ይህም ጳውሎስ በሮሜ ምዕራፍ 8 ከቁጥር 29 እስከ 30 እና በኤፌሶን ምዕራፍ 1 ቁጥር 5 እና 11 እንዳስተማረው እግዚአብሔር ሊያድናቸው የመረጣቸው የተወሰኑ ሰዎች እንዳሉ እውቅና እንድንሰጥ የማድረግ ትርፍ አለው። ከዚህም በተጨማሪ እግዚአብሔር እነዚህን ሰዎች ወደ እምነትና በክርስቶስ ወደ መብሰል ለማምጣት ባለው ቁርጠኝነት ላይ አጽንዖት ያደርጋል። ሆኖም ደግሞ አንዳንድ ድክመቶች አሉበት። ለምሳሌ ኃጢአተኞችን የሚኮንነው መገለጥ ጥቅል አይደለም፣ ምክንያቱም ኃጢአትን ከተጠያቂነት ውስጥ የሚያስገባ በመሆኑ ነው። ደግሞም ልዩ አይደለም፣ ምክንያቱም ሁሉን ሰው የግድ ማዳን ኢላማ ስለማያደርግ ነው። የነገረ መለኮት ምሁራኑ የመንፈስ ቅዱስን መገለጥ በየጎራው ለመመደብ የሚጠቀሙበት አራተኛው ሞዴል የተግባርንና የቃልን መገለጥ ያካተተ ነው። የተግባር መገለጥ እግዚአብሔር በሥራዎቹና በተግባራቱ ራሱን የገለጠበት የራሱ መገለጥ ነው። የቃል መገለጥ ደግሞ እስትንፋሰ መለኮት ባላቸው ቃሎች ማለትም የተነገሩትንም ሆነ የተጻፉትን በመጠቀም እግዚአብሔር ራሱን የገለጠበት ነው። ይህ መለያ አብዛኛውን ጊዜ ጠቃሚነት አለው፣ ምክንያቱም እግዚአብሔር ከሰዎች ጋር ግንኙነት ለማድረግ በተጠቀመባቸው ልዩ ልዩ ዘዴዎች ላይ አጽንዖት ስለሚሰጥ ነው። የእርሱን ሥራዎች በመመልከት ስለ እግዚአብሔር ብዙ ማወቅ እንደምንችል በትክክለኛው መንገድ እውቅና ይሰጣል። በተጨማሪም በቃሎቹና በተግባራቱ መካከል ያለውን ትስስርም እንድናስተውል የሚያደርገን ሲሆን ያንንም የሚያደርገው ተግባራቱ እንዴት የቃሎቹ ፍቺ እንደሆኑ፣ ቃሎቹ ደግሞ እንዴት ተግባራቱን እንደሚያብራሩ ወዘተ በማመልከት ነው። ለምሳሌ በማርቆስ ምዕራፍ 3 ከቁጥር 22 አጋንንት የያዛቸውን ሰዎች በአጋንንት ኃይል ያስወጣል ተብሎ ኢየሱስ ተጠቅሶ ነበር። በግልጽ እንደሚታየው ጉዳዩ ግን እንደዚህ አይደለም። እርሱ ያንን ያደረገው በእግዚአብሔር ኃይል ነበር። ያም ድርጊት መንፈስ ቅዱስ በሰይጣን ላይ ያለውን ኃይል ገልጧል። ሕዝቡ ግን ያንን ፈጽሞ አልተረዳም። ስለዚህ በማርቆስ ምዕራፍ 3 ከቁጥር 23 እስከ 29 የተቀመጠው የኢየሱስ ቃል መገለጥ አጋንንትን የማስወጣት ተግባር አስፈላጊነትን ያብራራል። እርግጥ ነው የዚህ መገለጥ አቀራረብ አንዱ ጉድለት ተቀዳሚ ትኩረቱን የሚያደርገው በእግዚአብሔር ድራማዊ ድነት ተኮር ተግባርና እነዚያን በሚያብራሩ ቃላት ላይ ማድረጉ ነው። በዚህ ረገድ አንዳንድ መገለጦች ማለትም በተፈጥሯዊ ዓለም ውስጥ የሚከናወኑትን የተለመዱ ስራዎች አነስ ያለ ጠቀሜታ ዋጋ ወደ መስጠቱ ያደላል። በመጨረሻም ራእይን ለመመልከት አገልግሎት ላይ የምናውለው አምስተኛው ሞዴል በመካከለኝነት የሚከናወንና ያለ መካከለኝነት የሚከናወን ነው። በመካከለኛ ወገን የሚገለጠው መገለጥ አንድ መካከለኛ በሚሆን መንገድ ማለትም ፍጥረት፣ ትንቢት፣ መልእክተኛ ወይንም ቅዱሳት መጻሕፍት በኩል የሚገለጥ ነው። ያለ መካከለኛ የሚከናወነው መገለጥ ደግሞ ከእግዚአብሔር በቀጥታ የሚመጣልን መገለጥ ሲሆን ይህም እግዚአብሔር በሁሉ ሰዎች ውስጥ የሚኖረው የእግዚአብሔር የራሱ ተፈጥሯዊ እውቀት ነው። ይህንንም አንደኛ ቆሮንቶስ 2 ከ9 እስከ 16፣ ኤፌሶን ምዕራፍ 1 ቁጥር 17፣ ቆላስይስ ምዕራፍ 1 ቁጥር 9 እና አንደኛ ዮሐንስ ምዕራፍ 2 ቁጥር 27 በመሳሰሉ ስፍራዎች ውስጥ እናየዋለን። ይህ ሞዴል መንፈስ ቅዱስ በውስጣችን ለሚያደርጋቸው እንቅስቃሴዎች ንቁ እንድንሆን ያሳስበናል። ሆኖም ደግሞ በቀላሉ ያለ አግባብ አገልግሎት ላይ ሊውልም ይችላል። ምክንያቱም በርካታ ሰዎች በውስጣዊ ምሪትና በአብርሆት ደግሞም በተፈጥሯዊ መንገድ ወደ እነርሱ በሚመጣው ሐሳቦችና በስሜታቸው መካከል ያለውን ልዩነት በትክክል ስለማይረዱ ነው። ይህም ጥቂት ወሳኝ ጥያቄዎችን ያነሳል። ለምሳሌ የሐሳቦቻችንን፣ የስሜቶቻችንን፣ የራእዮችን፣ የንግግሮችን፣ የሕልሞችን ከዚህም አልፎ የቅዱሳት መጻሕፍትን ተርጓሚዎች ምንጭ እንዴት መለየት እንችላለን? የሐዋርያት ሥራ ምዕራፍ 17 ቁጥር 11 እና አንደኛ ዮሐንስ ምዕራፍ 4 ቁጥር 1 የመሳሰሉ ምንባቦች ሁሉም መገለጥ፣ አብርሆት፣ ትርጉም እና ትውፊት ከመንፈስ ቅዱስ እንደሆነ በጭፍኑ እንዳንቀበል ያሳስቡናል። እንዲያውም እንዲህ ይሆንን ብለን በእርጋታ እንድንመረምር መንፈስ ሁሉ ከእግዚአብሔርና ከቅዱሳት መጻሕፍት ጋር የሚስማሙ መሆናቸውን እንድንፈትን ያበረታቱናል። እነዚህ ስለ መገለጥ ያነሳናቸው ሞዴሎች በልቡናችን ይዘን መንፈስ ቅዱስ የመገለጥ ምንጭ አድርገን ወደ መመልከቱ እንሸጋገራለን። ሁሉም አይነት የመገለጥ ነገረ መለኮታዊ ሞዴሎች የሚጋሩት አንድ ነገር ቢኖር የመገለጥ ላዕላይ ምንጭ እግዚአብሔር መሆኑን ነው።
ምክንያቱም ሁሉም መገለጥ ከእግዚአብሔር ነው። ሁሉም መገለጥ ደግሞ የማይሻር እውነት ነው። እውነትም በመሆኑ ምክንያት ባለሥልጣንም ነው። ስለ እግዚአብሔር የሚያስተምረንንም እንድናምን ደግሞም እርሱ የገለጠልንን እግዚአብሔርን በመውደድና በመታዘዝ ምላሽ እንድንሰጥ ያስገድደናል። ሆኖም መንፈስ ቅዱስ እግዚአብሔርን ለእኛ ከመግለጥ አንጻር በቀጥታ ተሳታፊ መሆኑን ለይተን እንዴት ማወቅ እንችላለን? መንፈስ ቅዱስ በቅዱሳት መጻሕፍት አማካኝነት በሚገለጠው የግንኙነት ሥራ ውስጥ በሁለት ወገን አለ። መልእክቱን ከእግዚአብሔር ዘንድ በማምጣትና በእግዚአብሔር ሕዝብ መካከል ደግሞ ቃሉ በመጣበት ዓላማ አንጻር ተቀባይነት እንዲኖረው በማድረግ በሁለቱም ይሠራል። ከማምጣቱ አንጻር ሁለተኛ ጴጥሮስ ቅዱሳን ሰዎች በመንፈስ ቅዱስ በመነዳት የእግዚአብሔር መንፈስ የሕይወት ልምዳቸውን፣ ትምህርታቸውን፣ ስነ ጽሑፋዊ ዳራዎችን፣ አይነቶችን በማቅረብ ረገድ ያላቸውን ክህሎት፣ በእነዚህ ክንውኖች ውስጥ እግዚአብሔር ያለውን ጉዳይ ለማዛመድ በሚያስችል መንገድ በታሪካዊ ሂደት ውስጥ ያላቸውን ተሳትፎ ተጠቅሟል። ያም ቃሉ ሆኖ ተጽፏል። በዚህም ምክንያት ይህንን ሂደት ትምህርተ መነዳት ብለን እንጠራዋለን። ያም መንፈስ ቅዱስ እነዚህን ቅዱሳን ሰዎች ነዳቸው ማለት ነው። ሆኖም ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ለቆሮንቶስ ሰዎች ሲጽፍላቸው መንፈስ ቅዱስ በተቀባዮቹም ወገን እንዴት እንደነበረ ይናገራል። ለክርስቶስ አካል ስጦታዎችን ማለትም ማስተማርን፣ መለየትን ሰጠ። ያንንም በማድረጉ መልእክቱ ይተረጎማል፣ መንፈሳዊ እውነቶችም በመንፈሳዊ መንገዶች ይተረጎማሉ። በዚህም ምክንያት መልእክቱ ተቀባይነትን ያገኛል። እናም በእግዚአብሔር ሕዝብ ለሚሽን ሥራ የማስታጠቅ ዓላማው ይፈጸማል ማለት ነው። ያንንም ትምህርተ አብርሆት ብለን እንጠራዋለን። ያም እግዚአብሔር በስጦታዎቹ ለእግዚአብሔር ሕዝብ አብርሆትን ይሰጣል። ያም ሲሆን የመንፈሱ መልእክት ቃሉ ተቀባይነት ያገኛል። እግዚአብሔር ባቀደለት ዓላማና አንጻርም አገልግሎት ላይ ይውላል። መገለጥ በእግዚአብሔር የመፍጠርና የመግቦት ሥራ ውስጥ እንደሚተላለፍ ቅዱሳት መጻሕፍት ደጋግመው ይናገራሉ። ደግሞም እንደተመለከትነው መንፈስ ቅዱስ በእነዚህ መለኮታዊ ሥራዎች ውስጥ መካከለኛ ሆኖ ሰርቷል። አሁንም መስራቱን ይቀጥላል። ከዚህም ባሻገር ዮሐንስ ምዕራፍ 14 ቁጥር 26፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4፣ ኤፌሶን ምዕራፍ 1 ቁጥር 17 እና ምዕራፍ 3 ቁጥር 5 መንፈሱ እግዚአብሔርን ለእኛ የገለጠ፣ ይህም በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እንደምናስተውለው የእግዚአብሔርን ጥልቅ ነገሮች ጭምር እንደሚያካትት ይነግሩናል። ዮሐንስ እርሱን በዮሐንስ ምዕራፍ 14 ቁጥር 17፣ ምዕራፍ 15 ቁጥር 26 እና ምዕራፍ 16 ቁጥር 13 ውስጥ የእውነት መንፈስ ብሎ የሚጠራው ለዚህ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 7 ደግሞ ዮሐንስ እንዲህ ይላል፣ መንፈስም እውነት ነውና የሚመሰክረው መንፈስ ነው። መንፈስ ቅዱስ በዚህ ትምህርት የዳሰስናቸውን የተለያዩ አይነት የመገለጥ ምድቦች እንደሚያስገኝልን ቅዱሳት መጻሕፍት ያመለክቱናል። ሆኖም ደግሞ መጽሐፍ ቅዱስ ነጠል አድርጎ ለእነርሱ ብቻ የባህሪው መገለጫዎች የሆኑትን የመገለጥ አይነቶች በግምት ውስጥ በማስገባት ጠቃሚ ይሆንልናል። ከጊዜ አንጻር ሦስቱን ብቻ እናነሳለን። በመጀመሪያ ቀደም ባለው ትምህርት እንደዳሰስነው መንፈስ ቅዱስ የትንቢቶችንና የቅዱሳት መጻሕፍትን መነዳት መገኛ ነው። መንፈሱ ለትንቢቶችና ለቅዱሳት መጻሕፍት መነዳት እንደሚሰጥ በሐዋርያት ሥራ ምዕራፍ 1 ቁጥር 16፣ ምዕራፍ 28 ቁጥር 25 እና ኤፌሶን ምዕራፍ 3 ከቁጥር 4 እስከ 5፣ ዕብራውያን 9 ቁጥር 8 ውስጥ ተጠቅሷል። በተጨማሪም በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 በተጠቀሰው መንፈሳዊ የትንቢት ስጦታ ውስጥ ደግሞም በዮሐንስ ምዕራፍ 14 ቁጥር 26 ውስጥ በተገለጠው የሐዋርያት አገልግሎት አማካኝነት በሚገለጠው የመንፈሱ ሥራ አማካኝነትን በግልጽ ይታያል። አንድ ምሳሌ ለመጥቀስ ያህል ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21 ምን እንደጻፈ አስታውሱ። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ቅዱሳት መጻሕፍትን ዛሬ እኛ በምናውቀው መንገድ ለማዘጋጀት ሰብአዊ ጸሐፊዎች ከመንፈስ ቅዱስ ጋር የጠበቀ ግንኙነት እንደነበራቸው በመጽሐፍ ቅዱስ ውስጥ እናነባለን። ይህም ጉዳይ በአዲስ ኪዳን ውስጥ የተጠቀሰባቸው በርካታ ስፍራዎች ሲኖሩ ከሁሉ በላቀ መንገድ በግልጽ የተጠቀሰው ግን በሁለተኛ ጴጥሮስ ምዕራፍ 1 ጴጥሮስ በጨለማ ስፍራ ስለሚያበራ ብርሃን ሲናገር ስለ እግዚአብሔር መገለጥ ይናገራል። እናም በቁጥር 21 እንዲህ ይላል፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። በዚያም ከሰው ዘር ጋር ስለተደረገው ግንኙነት እንመለከታለን። ሰው በመንፈሱ የሚነዱ መንፈስ ቅዱስም ደግሞ ነጂ ሆነው ይታያል። ስለዚህ በቅዱሳት መጻሕፍት ውስጥ ምሉ ሰብአዊ ደግሞ ምሉ መለኮታዊ የሆኑ ቃላትን እናገኛለን። ስለዚህም ቃላቶቹ በሰብአዊ ቃላት የተጻፉ እግዚአብሔር ጣልቃ ስለገባ ሲሆን ቃላቶቹም የመንፈሱ እስትንፋስ ወይንም መነዳት ያለባቸው ለእኛም ጥቅም የማይሻሩ ናቸው። ሁለተኛ፣ መንፈስ ቅዱስ ከአብርሆትና ከውስጣዊ ምሪት ጋር ቀጥተኛ ግንኙነትም አለው። ያለ መካከለኛ ስለሚገለጠው መገለጥ ባደረግነው ውይይት ወቅት አብርሆትንና ውስጣዊ ምሪትን ጠቅሰናል። በቅዱሳት መጻሕፍት ውስጥ እነዚህ ስጦታዎች ዘወትር ተነጣጥለው የሚቀመጡ ባይሆኑም በመካከላቸው ያለው ልዩነትን ማመልከት ግን እንችላለን። አብርሆት በተቀዳሚነት አእምሮአዊ የሆነና የመለኮታዊ ዕውቀትና መነዳት ስጦታ ነው። ውስጣዊ ምሪት ደግሞ በተቀዳሚነት ስሜታዊና ደመነፍሳዊ የሆነ መለኮታዊ ዕውቀትና መነዳት ስጦታ ነው። በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 እስከ 16 ውስጥ ጳውሎስ የመንፈሱን አብርሆትና ውስጣዊ ምሪት ሲገልጽ እግዚአብሔር ለሕዝቡ ልቡንና ሐሳቦቹን የሚገልጥባቸው መገለጦች ናቸው ብሏል። መንፈሱ እግዚአብሔር ራሱ በመሆኑ ምክንያት የእግዚአብሔርን ልቡናና ሐሳቦች ያውቃል በማለት ጳውሎስ ይናገራል። እናም ይህንን ለአማኞች በመግለጡ ምክንያት እኛ እግዚአብሔር በእኛ ያለው በጎ ስጦታ እንረዳለን። እርግጥ ነው በሌሎች በርካታ መንገዶች ማለትም እንደ ፍጥረትና ቅዱሳት መጻሕፍት በመሳሰሉ ስለ እግዚአብሔር ማወቅ እንችላለን። ሆኖም በአንደኛ ቆሮንቶስ ምዕራፍ 2 ውስጥ ጳውሎስ እንደሚያሳየን መንፈስ ቅዱስ ለአማኞች ጥበብንና መነዳትን በቀጥታ ስለሚሰጥ የመንፈሱን ሌሎች መገለጦች በትክክል እንድንተረጉም ያስችለናል። ይህ ማለት ግን የእግዚአብሔርን ቃል ሐዋርያቱ በሚናገሩበት ወይንም በሚተረጉሙበት ሥልጣን ልክ እኛም መናገርና የመተርጎም ሥልጣን አለን ማለት አይደለም። ይልቁኑ ዮሐንስ ምዕራፍ 14 ከቁጥር 26 እና ኤፌሶን ምዕራፍ 3 ከቁጥር 3 እስከ 5 እንደሚያሳዩን ሐዋርያትና ነቢያት ለየት ያለ ሥልጣንና መረዳት ነበራቸው። የሆነ ሆኖ ግን በውስጣዊ ምሪትና በአብርሆት አማካኝነት መንፈሱ ስለ ፍጥረቱ አእምሮአዊና ስሜታዊ እውቀት ዛሬም ለእኛ ይሰጠናል። በኤፌሶን ምዕራፍ 1 ቁጥር 17 እስከ 18 ውስጥ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። በዚህ ምንባብ መንፈስ ቅዱስ እግዚአብሔርን ይበልጥ እንድናውቅ ዘንድ አብርሆትን ሊሰጠን ደግሞም ልባችንን ለማብራት ውስጣዊ ምሪትን እንደሚሰጠን ጳውሎስ ያመለክታል። ይህንኑ ተመሳሳይ ሐሳብ በቆላስይስ ምዕራፍ 1 ቁጥር 9 እና በአንደኛ ዮሐንስ ምዕራፍ 2 ቁጥር 27 ውስጥም እናገኛለን። ሦስተኛ፣ እጅግ ሰፋ ባለ መንገድ የተለመደ የሆነው የመገለጥ አይነት የመንፈሱ የተአምራት፣ የምልክቶችና የድንቆች ምድብ ነው። በቅዱሳት መጻሕፍት ተአምራት፣ ምልክቶችና ድንቆች በመንፈስ ቅዱስ አማካኝነት የሚገለጡት ከተለመደው መንገድ ወጣ ያሉ አስደናቂ የመግቦት ሥራዎች ናቸው። ቅዱሳት መጻሕፍት እነዚህን ሥራዎች በቀጥታ ከመንፈስ ቅዱስ ማንነት ጋር ያያይዟቸዋል። በሮሜ ምዕራፍ 15 ቁጥር 19፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 እስከ 11 እና ገላትያ ምዕራፍ 3 ቁጥር 5 የመሳሰሉትንም። ምንም እንኳን ሁልጊዜ በቀጥታ በስም ባይጠቀስም ከእነዚህ አስደናቂ ሥራዎች በስተጀርባ ያለው መንፈስ ቅዱስ እንደሆነ ብሉይና አዲስ ኪዳን እንድናይ ያግዙናል። ከዚህም ባሻገር የእነዚህ ተአምራት፣ ምልክቶችና ድንቆች ዓላማ የእግዚአብሔርን ቃል ለሰው ልጆች በተለይም ለማያምኑ የሰው ልጆች ማረጋገጥ ነው። ዕብራውያን ምዕራፍ 2 ቁጥር 4 እንደምናነበው እንዲህ ይላል፣ እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። ከዚህ ስፍራ እንደምንረዳው መንፈስ ቅዱስ ተአምራትን፣ ምልክቶችንና ድንቆችን ስለ ወንጌል የሚመሰክሩ መገለጦች አድርጎ ይሰጣል። ብሉይ ኪዳንና አዲስ ኪዳን ስለ ተአምራቱ፣ ስለ ምልክቶቹና ስለ ድንቆቹ መገለጣዊ ተግባር ማረጋገጫ ይሰጣሉ። ለምሳሌ በዘጸአት ምዕራፍ 4 መንፈሱ በሙሴ አማካኝነት ምልክቶችን አሳይቷል። ይህም በትሩን ወደ እባብ መለወጥን፣ ለምጽ እንዲወጣና እንዲድን ማድረግን ያካትታል። ይህንንም ያደረገው ሙሴ መሪያቸው ሊሆን እንደተሾመ እስራኤላውያንን ለማሳመን ነው። በግብፅ ላይ የወረደው መቅሰፍትም ዓላማ ያደረገው እውነተኛው አምላክ የእስራኤል አምላክ እንደሆነ ፈርዖንን የእርሱን አገር እንዲረዱ ለማድረግ ነው። ይህንንም በዘጸአት ምዕራፍ 7 ቁጥር 3 እና ምዕራፍ 10 ቁጥር 1 ላይ እናያለን። እስራኤላውያን በምድረ በዳ በሚንከራተቱበት ወቅትም የተገለጡት የመንፈስ ተአምራቶች በዘኍልቍ ምዕራፍ 14 ቁጥር 22 ውስጥ ምልክት ተብለዋል። ምክንያቱም ወደ ተስፋይቱ ምድር ለመጓዝ ሙሴን ሊከተሉ እንደሚገባ ለማሳየት። ዘዳግም ምዕራፍ 4 ቁጥር 34 እና የመሳሰሉ ጥቅሶች እስራኤል በመውጣት ውስጥ የተገለጡ ምልክቶችና ድንቆች እግዚአብሔር ለቃል ኪዳኑ ታማኝ መሆኑን ያሳያሉ። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 23 ደግሞ እስራኤል በተስፋይቱ ምድር ላይ የተቀዳጀችው ድልም ከምልክቶችና ድንቆች ጎራ ተካቷል። ምክንያቱም እግዚአብሔር በከነዓናውያን ሐሰተኛ ጣዖታት ላይ ኃይሉን በመግለጥ በእስራኤል ላይ ሞገስን አፍሶ ስለነበር ነው።
መንፈስ ቅዱስ በተጨማሪም የብሉይ ኪዳን ነቢያትንና ሌሎችንም ተአምራዊ ምልክቶችንና ድንቆችን እንዲገልጡ፣ ያም የመልእክታቸውን እውነተኝነት ማረጋገጫ እንዲሆን ኃይል ይሰጣቸዋል። ለምሳሌ ዳንኤል ምዕራፍ 4 ከቁጥር 2 እስከ 3 የንጉሥ ናቡከደነጾር ሕልሞች አእምሮን እንዲስት መደረጉና ከዚያም ወደ ሙሉ ጤንነቱ መመለሱ ምልክቶችና ድንቆች እንደሆኑ ያመለክታል። ሕልሞቹም ስለ ናቡከደነጾር የወደፊት እግዚአብሔር የተናገረውን ትንቢት ያረጋግጣሉ። አእምሮን የመሳቱ ጉዳይ የናቡከደነጾር ስኬት ምንጩ እግዚአብሔር እንደሆነ ያረጋግጣል። ዳንኤል ምዕራፍ 6 ቁጥር 27 ውስጥ ዳንኤል ከአንበሶች አፍ መዳኑም ምልክትና ድንቅ ተብሏል። ምክንያቱም የእርሱን ትንቢታዊ አገልግሎት ዋጋ እንዲኖረው አድርጓል። በአዲስ ኪዳን መንፈስ ቅዱስ ምልክቶችና ድንቆች የሚለውን ቃል በተመሳሳይ መንገድ ይጠቀማል። ለምሳሌ ወንጌላት በተለይም የዮሐንስ ወንጌል የኢየሱስን ተአምራት ምልክቶች በማለት ይጠራቸዋል። ምክንያቱም የእርሱን መልእክቶች ስለሚያረጋግጡ ነው። ይህንንም በማቴዎስ ምዕራፍ 12 ቁጥር 19፣ ሉቃስ ምዕራፍ 11 ቁጥር 29፣ ዮሐንስ ምዕራፍ 2 ቁጥር 11፣ ቁጥር 23፣ ምዕራፍ 3 ቁጥር 2፣ ምዕራፍ 4 ቁጥር 54 እና ሌሎች ስፍራዎች ላይም እናየዋለን። የዮሐንስ ወንጌል የኢየሱስን ተአምራት በተደጋጋሚ ምልክቶች በማለት ይጠራቸዋል። ያንንም የሚያደርገው እነርሱ ዝም ብለው በድንገት የተከሰቱ የኃይል ፍንዳታዎች አግራሞትን እና መደነቅን ለመፍጠር ብቻ የሚገለጡ እንዳልሆኑ ለማሳየት ነው። በዮሐንስና በሌሎችም ወንጌላት የተገለጠው የኢየሱስ ምልክቶችና ድንቆችና የኃይሉ ተግባራትን ለማሳየት ነው። ዮሐንስ ግን በምልክቶች ላይ ያተኩራል፣ ምክንያቱም እነዚህ ተአምራት ከእነርሱ ባሻገር ወዳለው ያመለክታሉና ነው። ውሃው ወደ ወይን የተለወጠበት ተአምራት በሰርጉ ግብዣ ወቅት ደጋሾቹ በቂ ወይን ባለማቅረባቸው ሊገጥማቸው ከነበረ እፍረት መታደጉን ለማሳየት ብቻ የተከናወነ አልነበረም። ይልቁኑ በኢሳይያስ የተተነበየው መሲሐዊ ግብዣ የተጀመረ መሆኑን ደወል ነበረ። ወይንም በበለጠ ግልጽነት ኢየሱስ እንጀራውን በማብዛት 5000 መመገቡ ወዲያውኑ ያስከተለው ኢየሱስ በረዥሙ ያስተማረው ትምህርት ሲሆን፣ ያም ትምህርት አሁን የምንበላውና ወደ ሰውነታችን የሚዋሃደው ምግብ ለጊዜው ነው። አብ ግን እውነተኛውን ሕይወት ሰጪ የሆነውን ያም ዘላለማዊ ሕይወት የምናገኝበትን ከሰማይ የወረደ እንጀራ እርሱ ኢየሱስን ራሱ የሕይወት እንጀራ መሆኑን የገለጠበት ነው። ወይንም የአልዓዛር ትንሣኤ ማንሳት እንችላለን። አልዓዛር ከሞት ተነስቷል። አካላዊ ሰውነቱ በዚህ ምድር ወደ መኖር ተመልሷል። ኢየሱስ ግን ለማርታ እንዲህ አላት። ይህ ተአምራት ኢየሱስ ራሱ ትንሣኤና ሕይወት መሆኑን በእርግጥነት የሚያመለክት ነው። በዮሐንስ ምዕራፍ 5 ውስጥ ይህ የአሁኑ ዘመን ሰዎች የእግዚአብሔርን ድምፅ የሚሰሙበት፣ ሙታን ወደ ሕይወት የሚመለሱበት ቀን እንደሆነ ኢየሱስ ተናግሯል። ይህ ሰዎች በወንጌል አማካኝነት በእግዚአብሔር ወደ ማመንና ወደ ሕይወት የሚመጡበት የመንፈሱ ሕይወት ሰጪ ኃይል ሲሆን፣ አንድ ቀን ደግሞ በሞት የተለዩ በመቃብር ውስጥ ያሉ አንድም ለፍርድ በኢየሱስ ካላመኑ አሊያ ደግሞ ልጁ ሕይወት ሰጪ ስለሆነ የዘላለምን ሕይወት ለመቀበል ወደ ሕይወት የሚመለሱበትን ያሳያል። የኢየሱስ ተአምራት ስለ እርሱ ማንነትና ስለ መልእክቶቹ እውነተኝነት የሚመሰክሩ ምልክቶችና ድንቆች ናቸው። እርግጥ ነው ራሱ እንደ አምላክ ኢየሱስ የፈለገውን የትኛውንም ተአምር ሊገልጥ ይችላል። እርሱ ግን ያንን አላደረገም። ይልቁኑ ኢየሱስ ራሱን ለሚያደርጋቸው ተአምራት በመንፈስ ቅዱስ ሊታመን ነበር። ያንንም ያደረገው ወንጌሉ በመንፈስ ቅዱስ ምስክርነት የተረጋገጠ እንዲሆን ለማድረግ ነበር። ይህም ማቴዎስ ምዕራፍ 12 ከቁጥር 18 እና ቁጥር 28 እና ሉቃስ ምዕራፍ 4 ቁጥር 14 እና ቁጥር 18 በመሳሰሉ ምንባቦች ውስጥ ግልጽ ሆኖ ይታያል። በሐዋርያት ሥራ ምዕራፍ 2 ቁጥር 22 ጳውሎስ የተናገረውን አድምጡ። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁን እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነው። የኢየሱስ ሥራ ዋጋ የሚሰጠው ምስክርነት ነበረ፣ ምክንያቱም በራሱ ኃይል አላደረገውም ነበርና። ተአምራቱን ያደረገው በመንፈስ ቅዱስ ነበር። የሐዋርያት ሥራ በተጨማሪም መንፈስ ቅዱስ ስለ ወንጌል ምስክር የሆኑ ዘንድ የተጠቀማቸው በርካታ ምልክቶችና ድንቆችን ይጠቅሳል። ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 43 እና ምዕራፍ 5 ቁጥር 12 ሐዋርያት በርካታ ድንቆችንና ተአምራቶችን ምልክቶችን እንዳደረጉ ይናገራል። እነዚህም ተአምራት ከቤተ ክርስቲያን ውጪ ባሉ ሰዎችም እንኳን ሳይቀር በእጅጉ እውቅና የተሰጣቸው ነበሩ። በተጨማሪም በሐዋርያት ሥራ ምዕራፍ 4 ቁጥር 30 ለኢየሱስ ምስክር የሆኑ ዘንድ እግዚአብሔር ምልክቶችና ድንቆችን እንዲያደርግ ቤተ ክርስቲያን ስትጸልይ ነበር። በሐዋርያት ሥራ በሌላ ክፍል እግዚአብሔር ለዚህ ጸሎት አዎንታዊ ምላሽ እንደሰጠ ይመለከታል። መንፈስ ቅዱስ በፍጥረት ውስጥ የሚገኘውን የትኛውንም ነገር እግዚአብሔርን ለእኛ ለመግለጥ ይጠቀምበታል። አንዳንድ ጊዜ ደግሞ ከሰው ልጆች ጋር በቀጥታ ግንኙነት ያደርጋል። ያም ለአማኞች የምስራች ነው። ያ ማለት ወንጌልን ስንሰብክ በየትኛውም ሰው ውስጥ ስለ እውነት የምንናገረውን የትኛውንም ነገር የሚለይ አንድ ነገር አለ።
እናም ይህ ማለት እኛን የሚያጋጥመን የትኛውም ነገር ከእግዚአብሔርና ከሰዎች ጋር በሚኖረን ግንኙነት ውስጥ አንድ የሚያበረክተው ፋይዳ ይኖረዋል። እርግጥ ነው መንፈሱ የሰጠን እጅግ የከበረ መገለጥ ቅዱሳን መጻሕፍት ናቸው። ከዚያ ውጪ የሚመጡትን የትኞቹንም መገለጦች ስንተረጉም ዋነኛ መሳሪያችን እርሱ ነው። በስተመጨረሻም በትክክለኛ መንገድ የሚተረጎም ሁሉም መገለጥ ግቡ ተመሳሳይ ነው። የእግዚአብሔርን ክብር ያውጃል፣ እኛንም ንስሐ እንድንገባና በክርስቶስ በማመን በሚገኝ ጸጋ አማካኝነት እንድንድን ግድ ይለናል። መንፈስ ቅዱስ በዓለም ላይ ስለሚኖረው ሥራ በተመለከትነው በዚህ ትምህርታችን የእስካሁን ጉዞ የእርሱን የመፍጠር ሥራዎች፣ የመግቦትና መገለጥ አብራርተናል። አሁን ደግሞ ወደ መጨረሻ ዋና ርዕሳችን እንሸጋገራለን። ለሁሉ የተገለጠ ጸጋ። ለሁሉ የተገለጠ ጸጋ የተሰኘው ሐረግ ኃጢአተኛ ያልዳኑ የሰው ልጆች ሁሉ በጎ ሰብአዊ ሕይወትና ባህል ሊኖራቸው እንደሚችል የሚያሳዩ በርካታ መጽሐፍ ቅዱሳዊ አስተምህሮዎች የሚያካትት ነው። በዘፍጥረት ምዕራፍ 3 እና በሮሜ ምዕራፍ 5 የመሳሰሉ ምንባቦች እንደሚያስተምሩን አዳምና ሔዋን በኃጢአት ሲወድቁ መላው የሰው ዘር ተረገመ፣ ደግሞም የኃጢአት ባሪያ ሆነ። ሆኖም ያልዳኑ ኃጢአተኛ የሰው ልጆች ሊኖሩ የሚገባቸውን ያህል ክፉዎች አይደሉም። የክፋት ጥጎችና ተስፋ የሌላቸውም አይደሉም። ሰዎችን ይረዳሉ፣ ልጆቻቸውንም ይወዳሉ። ውብ የሆነ ስነ ጥበብ ይፈጥራሉ። በሂሳብ፣ በመድኃኒትና በመሳሰሉት እውነተኛና ጠቃሚ ግኝቶችም ያስገኛሉ። ይህ ሁሉ ግን እንዴት ሆነ? ያልተዋጁ ሰዎች የኃጢአት ባሪያ እስከሆኑ ድረስ ታዲያ እውነተኝነት፣ በጎነትና ውበት ለምን ይገለጥባቸዋል? ከ1873 እስከ 1957 የኖረው ሌዊስ በርክሆፍ ለሁሉ የተገለጠ ጸጋ የተሰኘውን ሐሳብ ስልታዊ ነገረ መለኮት በተሰኘው ሥራው ክፍል 4 ምዕራፍ 3 ምድብ ለ አንቀጽ 2 ውስጥ እንዲህ ጠቅለል አድርጎ አስቀምጦታል። ለሁሉ ስለተገለጠው ጸጋ በምንናገርበት ወቅት በልቡናችን የምናደርገው አንድም መንፈስ ቅዱስ ልብን አዲስ ሳያደርግ በአጠቃላይ ወይንም በልዩ መገለጡ በሰው ላይ ግብረ ገባዊ ወይንም ሞራላዊ ተጽዕኖዎችን በማሳደር፣ ኃጢአትን በማቀብ ወይንም በመገደብ፣ በማኅበራዊ ሕይወት ሥርዓት እንዲጠበቅ በማድረግና ሰብአዊ ጽድቅ እንዲሰፍን በማድረግ ጥልቅ ሥራውን ይሠራል። አለበለዚያም ዝናብ፣ የፀሐይ ብርሃን፣ ምግብና መጠጥ፣ ልብስና መጠለያ የመሳሰሉና ያለምንም አድልዎ በእኩልነት ለእርሱ መልካም መስሎ በታየው ልኬት ልክ በሚያድላቸው በረከቶቹ አማካኝነት መገለጡ ነው። በርክሆፍ ለሁሉ ስለተገለጠ ጸጋ ሁለት መሠረታዊ አይነቶች ጠቅሷል። በመጀመሪያ ኃጢአትን በማቀብና በመገደብ በማኅበራዊ ሕይወት ሥርዓት እንዲጠበቅ በማድረግና ሰብአዊ ጽድቅ እንዲሰፍን ማድረግ ነው። በርክሆፍ የጠቀሰው ሁለተኛው ሐሳብ ደግሞ የሰውን ልጅ የዕለት ከዕለት መሠረታዊ ፍላጎቶች የሚመለከት ማለትም ዝናብና የፀሐይ ብርሃን፣ ምግብና መጠለያ፣ ልብስና መጠለያ ናቸው። ልክ እንደተቀሩት ነገረ መለኮታዊ ጽንሰ ሐሳቦች ሁሉ ለሁሉ የተገለጠውን ጸጋ የተለያዩ ትውፊቶች በተለያየ መንገድ ፍቺ ይሰጡታል። ለምሳሌ አንዳንዶቹ የሕይወትን ስጦታም የሚያካትት አድርገው ያቀርቡታል። ሌሎች ደግሞ የኃጢአተኞችን ልቦች በማሰለስ ለወንጌል መልእክት ምላሽ እንዲሰጡ ማድረጉን ያካትታል። አንዳንድ ትውፊቶች ደግሞ ቃሉን በፍጹም አይጠቀሙም። የመንፈስ ቅዱስ ሥራ በስተመጨረሻው እኛን የማዳን ውጤት እስካላገኘ ድረስ በትክክለኛው መንገድ ጸጋ ተብሎ ሊጠቀስ አይችልም ብለው ያምናሉ። የሆነ ሆኖ በዚህ ትምህርት ልናሳካ ካሰብነው ዓላማ አንጻር በርክሆፍ የጠቀሰውን ለሁሉ የተገለጠ ጸጋ ሐሳብ ማለትም መልካምነትን በማጎልበትና በሰው የዕለት ከዕለት ሕይወት መግቦት የማቅረብ የመንፈስ ቅዱስ መግቦታዊ ሥራ ላይ እናተኩራለን። በሚከተል መልኩ ለሁሉ ስለተገለጠው ጸጋ የሚያወሳው ውይይታችን በሁለት ሐሳቦች ላይ ያተኩራል። በመጀመሪያ የመንፈስ ቅዱስን መልካምነት የማጎልበት ሥራ እናያለን። ሁለተኛ ደግሞ ሕይወትን የማጎልበት ሥራውን እንዳስሳለን። አስቀድመን መንፈሱ በሰው ዘር ውስጥ የሚያከናውነውን መልካምነት የማጎልበት ሥራ እንመልከት። መንፈስ ቅዱስ ሁልጊዜ አለ፣ ደግሞም በንቃት ይሠራል። እርሱ ዘወትር በዓለም ላይ አለ፣ ደግሞም ይሠራል። ከሥራዎቹ ወይንም ከተግባራቱ አንዱ ደግሞ መልካምነትን ማጎልበት፣ ክፋትን ደግሞ ማቀብ ወይንም መገደብ እንዲኖር ማድረግ ነው። እኔ እንደማስበው ያንን ታዲያ የሚያከናውነው እንዴት ነው? ያንንስ እንዴት እናውቃለን? ለሚለው ጥያቄ ቀላሉ መልስ ዓለም፣ የወደቀው ዓለም በውስጡ ክፋትን የመገደብ የመንፈሱ ሥራ ባይኖር ኖሮ ከአሁኑ እጅግ የከፋ ይሆን ነበረ። ደግሞም መንፈሱ በዓለም ውስጥ ባይኖር ኖሮ ደግ ነገር አሁን በሚታይ ልክ እንኳን ላይታይ ይችል ነበር የሚል ይሆናል። የነገረ መለኮት ምሁራኑ ስለ እግዚአብሔር ልዩ ጸጋና ለሁሉ ስለተገለጠው ጸጋ ይናገራሉ። ለሁሉ የተሰጠ የእግዚአብሔር ጸጋ በዓለም ውስጥ ለሚኖሩ ሁሉ የተሰጠ ሲሆን ያም በመንፈሱ መገኘት ከእርሱ የሚመነጨውን መልካምነት እንዲያጣጥም ክፋትን የማቀብ ትሩፋት እንዲቋደስ ያደርገዋል። በሁሉም ትውፊቶች ውስጥ የኖሩ ክርስቲያኖች ደግሞ አንድ የሚጨምሩት ነገር አለ። ያም ሊታቀብ የሚገባው ክፋት የማይኖርበት፣ እግዚአብሔር በፈጠረው ዓለም ውስጥ ከመልካም ነገር ውጭ ምንም የማይገኝበት ዓለምን ለማየት እንጠብቃለን የሚል ነው። እግዚአብሔር ለሰው ልጆች ያለው ተቀዳሚ ዓላማ እኛ ዓለምን የእርሱ ምድራዊ መንግሥት አድርገን እንድንለውጥ ነው። ይህ በቅዱሳት መጻሕፍት የመጀመሪያ ገጾች ውስጥ የሰው ዘር ሲፈጠር በግልጽ የተቀመጠ ሐሳብ ነው። በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 የሰው ዘር ምድርን በመሙላትና በመግዛት በእርሱ ምትክ በፍጥረት ላይ ገዢ እንዲሆን እግዚአብሔር እንዳስቀመጠው እናያለን። ይህ ምንባብ በተለምዶ ባህላዊ ስልጣን ወይንም አደራ ተብሎ ይጠራል። ምክንያቱም በዓለም ውስጥ ሊኖር የሚገባው ሰብአዊ ባህልና ማህበረሰብ የሚመሰርት ስርዓት ስለሆነ ነው። ይህ ስለ እግዚአብሔር መንግሥት የተቀመጠው ተመሳሳይ የሆነ አጽንዖትም በቅዱሳት መጻሕፍት ውስጥ በተደጋጋሚ ይገኛል። ደግሞም በስተመጨረሻ የእግዚአብሔር መንግሥት መላውን ዓለም በሚሸፍንበት ወቅት ወደ ሙላት እንደሚመጣ በራእይ መጽሐፍ ውስጥ ተመዝግቦ እናገኛለን። በራእይ ምዕራፍ 11 ቁጥር 15 ይህን እናያለን። በራእይ ምዕራፍ 21 ከቁጥር 1 እስከ ምዕራፍ 22 ቁጥር 5 ይህ መንግሥት ምን መልክ እንዳለው ሰፋ ያለ ማብራሪያ እናገኛለን። ይህ መላው ዓለም ዙፋኑ በአዲስቱ ኢየሩሳሌም አድርጎ በምድር ላይ የሚገዛውን እግዚአብሔርን እንዲያገለግል የሚያሳይ ነው። ከፍጥረት ግብ በተጓዳኝ የሰው ልጅ ባህል የተስፋፋ፣ የተረጋጋ ይሆን ዘንድ መንፈስ ቅዱስ በመግቦቱ የሰውን ዘር እገዛ ያደርግለታል። ለምሳሌ ጳውሎስ በሮሜ ምዕራፍ 13 ከቁጥር 1 እስከ 7 እንዳስተማረው በሰው ላይ የሚገለጠውን ክፋት ሊገድቡና ክፉዎችን ሊቀጣ የሕዝብ ገዢዎችንና ባለሥልጣናትን ይሾማል። ኢየሱስ በዮሐንስ ምዕራፍ 16 ከቁጥር 8 እስከ 11 እንዳስተማረውና ጳውሎስ ደግሞ በሮሜ ምዕራፍ 1 ከቁጥር 32 ደግሞም በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 2 እንዳረጋገጠው የሰው ዘር ሁሉ በደመ ነፍስ ሊረዳው የሚችለውን የፍትህ ግንዛቤና ሕሊና ይሰጣል። እርግጥ ነው በኃጢአት የተሞሉ የሰው ልጆች ከእግዚአብሔር የተቀበሉት ሕሊና በውስጣቸው የሚያመጣው ክስ አሻፈረኝ ይላሉ። ሆኖም እነዚህ የሕሊና ሙግቶች በሰው ልጅ ሕይወትና በማኅበረሰብ ላይ መልካምነት እንዲኖር የጎላ ተጽዕኖ ያሳድራሉ። መንፈሱ በተጨማሪም የሰው ዘር በተወሰነ መጠን ቢሆን እውነተኛውን ጥበብ መረዳት ይችል ዘንድ በቂ የጥበብና የእውቀት ክህሎትን ይሰጣል። ለምሳሌ በአንደኛ ነገሥት ምዕራፍ 10፣ በሁለተኛ ዜና ምዕራፍ 9 እንደምናየው አሕዛብ የሆነችው ንግሥት ሳባ የሰለሞንን ጥበብ ለይታ አክብሮትን ሰጥታዋለች። ይህም የሚያሳየን እርሷ የሰለሞንን ጥበብ ባየች ወቅት እውቅና እንድትሰጥ የሚያስችላት በቂ ጥበብ መንፈስ ቅዱስ እንደሰጣት ነው። ደግሞም በሁሉም አይነት የመማር ሂደቶች ውስጥ የሚገለጠው በዚህ ጋር የተያያዘ ተመሳሳይነት ያለው እውነት ነው። ያዕቆብ ምዕራፍ 1 ቁጥር 17 እንደሚያሳየን ሁሉም እውነት የእግዚአብሔር እውነት ነው። የማያምኑ ሰዎች እንኳን እውነትን በሚያገኙበት ወቅት ጉዳዩ በተመሳሳይ ሁኔታ እውነት ይሆናል። ኢዮብ ምዕራፍ 32 ቁጥር 8 እንዲህ ይላል፣ ነገር ግን በሰው ውስጥ መንፈስ አለ፣ ሁሉን የሚችል አምላክ እስትንፋስ ማስተዋልን ይሰጣል። በዚህ ስፍራ ኤሊሁ እውነተኛ እውቀትና ማስተዋል ከእግዚአብሔር እንደሆነ አመልክቷል። ደግሞም እውቀት ከእኛ መንፈስና ከእግዚአብሔር እስትንፋስ ጋር መገናኘቱን የሚያመለክተው የሥላሴ አካል የሆነው መንፈስ ቅዱስ የእርሱን እውቀት እንደሚያካፍለን ያሳያል። ከዚህም በተጨማሪ መልካም ባህሪ መልካም ውጤትን የሚያስገኝ በሚችል መልኩ መንፈስ ቅዱስ በመግቦቱ ዓለምን እያስተዳደረ እንደሆነ እናስተውላለን። ይህም የመጽሐፍ ቅዱስ የጥበብ መድብል በሆነው እንደ ምሳሌ ባለው መጽሐፍ ውስጥ ወሳኝ የሆነ ጥበብ ሆኖ እናያለን። ደግሞም በሁሉም ሰብአዊ ማህበረሰብ ውስጥ ጉዳዩ እውነትነት አለው። ለምሳሌ ልጆችን መቅጣትና ማስተማር ልጆቹ ኃላፊነት የሚሰማቸውና ጥሩ ዜጋ እንዲሆኑ ወደ ማድረጉ የሚያደላ እንገነዘባለን። ሌሎችን በበጎነትና ያለ አድሎ ስናገለግል እነርሱንም ለእኛ በዚያው መንገድ እንዲያገለግሉ ያደርጋቸዋል። ማንም ይሁን ማን ጨዋ ቃላት ቁጣ ያበርዳሉ፣ ክፉ ቃላት ግን ቁጣን ይቀሰቅሳሉ። ከዚህም ባሻገር መንፈስ ቅዱስ በጎነት የሚያጎለብትበት ክፉ አድራጊዎችን በመቅጣት እንዲያም ሲል በመግደል ጭምር ነው። ይህንንም መርሆች በመዝሙር 75 ከቁጥር 5 እስከ 8 እና በኢሳይያስ ምዕራፍ 59 ከ15 እስከ 21 ውስጥ እናያለን። በመዝሙር 76 ከቁጥር 10 እስከ 12 እንዲህ ይላል፣ ሰው በፈቃዱ ያመሰግንሃል፣ ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስዕለትን ክፈሉ፣ በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ይገባሉ። የመኳንንትን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። አንድ ምሳሌ ብናነሳ በዘጸአት ምዕራፍ 14 ውስጥ ክፉ የሆነውን የግብፅ ሰራዊት በቀይ ባህር ውስጥ እንዳጠፋ ማስታወስ እንችላለን። ይህም በእስራኤላውያን ላይ ይፈጽሙት የነበረውን ግፍ ማብቂያ ከመሆኑ ባሻገር ሌሎች መንግስታትንም ከማወክ ስራቸው አደናቅፎታል።
መንፈስ ቅዱስ በመግቦታዊ አገዛዙ ዓለምን ማስተዳደር ተቀዳሚ ምክንያቱ በመሆኑ ኃጢአት የሰው ዘርን በጠቅላላ ራስ ወደ ማውደም አላደረሰም። እርሱ የማያምኑ ሰዎች ሊሆኑ የሚችሉትን ያህል የከፉ እንዳይሆኑ ይከለክላቸዋል። ደግሞም ሊያመጡ የሚችሉትን ውድመት ገደብ ያበጅለታል። በተጨማሪም በቤተሰብ መካከል ፍቅርን፣ መልካም ጓደኝነትንና ፍትሕ የሰፈነበትን መንግሥት ማስገኘትን የእርሱ በጎ ተጽዕኖ ውጤት ነው። በሰው ልጅ ጥናቶችና ስኬቶች ውስጥም ጠቀሜታ ያላቸውን እውነቶች እንድናውቃቸው የሚያግዙን የእርሱ አእምሮአዊ ስጦታዎች ናቸው። በቀላሉ ስናስቀምጠው በዓለም ላይ ፍጡራዊ መልካምነት እንዲገለጥ የሚያስችለን የመንፈሱ መለኮታዊ መልካምነት ነው። ለሁሉ የተገለጠው ጸጋ መልካምነትን ለማጎልበት እንዴት እንደሚያግዝ ከተመለከትን፣ አሁን ደግሞ መንፈሱ ሕይወትን ለማጎልበት ወደሚሠራው ሥራ እንሸጋገራለን። በዚህ ትምህርት ቀደም ብለን እንደጠቀስነው አብ በመግቦቱ ስለሚሠራው ሥራ አዲስ ኪዳን በሚናገርበት ወቅት ጥቅል በሆነ መንገድ በልቡናው ያኖረው አብ በመንግሥቱ ውስጥ ያለውን ሥልጣን ነው። የአብን ድንጋጌዎች በተግባር እንዲገለጡ የሚያደርገው ግን መንፈስ ቅዱስ ነው። መንፈስ ቅዱስ ሕይወትን የሚያጎለብትበት አንዱ መንገድ ሰዎች በዕለት ከዕለት ሕይወታቸው የሚያስፈልጋቸውን መሠረታዊ ፍላጎቶች ማለትም ምግብና ውሃ የመሳሰሉትን ያገኙ ዘንድ በዓለም ላይ ያለውን የተፈጥሮ ሥርዓት ጠብቆ እንዲቆይ በማድረግ ነው። ሐዋርያት ሥራ ምዕራፍ 14 ከቁጥር 15 እስከ 17 እንዲህ ይላል። ሰማይንና ምድርን ባሕርንም በእነርሱም ያለውን ሁሉ ወደ ፈጠረው ወደ ሕያው እግዚአብሔር፣ ከዚህም ሁሉ ጋር መልካም ሥራ እየሠራ ከሰማይ ዝናብን ፍሬን የሚሆንበትንም ወራት ሲሰጥ ልባችንን በመብልና በደስታ ሲሞላ ራሱን ያለ ምስክር አልተወም። መንፈስ ቅዱስ ሕይወትን የሚያጎለብትበት ሌላኛው መንገድ የሰው ልጅን ልጆች እንዲወልዱና እንዲያሳድጉ በማድረግ ነው። የሰው ዘር እንዲበዛ የማድረግ ኃይሉ በዘፍጥረት ምዕራፍ 20 ቁጥር 18 እና ምዕራፍ 29 ቁጥር 31፣ በዘዳግም ምዕራፍ 28 ቁጥር 11 እና ምዕራፍ 30 ቁጥር 9 ደግሞም በመዝሙር 113 ቁጥር 9 ውስጥ ተጠቅሷል። በተጨማሪም ልጆች የእግዚአብሔር ስጦታዎች እንደሆኑ በሚያስተምሩ ምንባቦች ውስጥ ለምሳሌ በዘፍጥረት ምዕራፍ 33 ቁጥር 5፣ ኢያሱ ምዕራፍ 24 ቁጥር 3 እስከ 4 ውስጥም በግልጽ ይታያል። መዝሙር 127 ቁጥር 3 እንዲህ ይነበባል። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። ከዚህም ባሻገር መንፈስ ቅዱስ ለሰው ዘር ሁሉ ታጋሽ፣ ርኅሩህና ጸጋን የተሞላ ነው። ይህም ወደ እምነት ሊመጡ የማይወዱትን ሁሉ ያካትታል። ይህንንም በመዝሙር 145 ከቁጥር 8 እስከ 9፣ ኢሳይያስ ምዕራፍ 26 ከቁጥር 10፣ ሮሜ ምዕራፍ 2 ከቁጥር 4 እስከ 5 እና በሌሎችም በርካታ ስፍራዎች እናየዋለን። አንድ ምሳሌ ብናነሳ ኢየሱስ በሉቃስ ምዕራፍ 6 ከቁጥር 35 ውስጥ ያለውን እናድምጥ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ፣ እርሱ ለማያመሰግኑ ለክፉዎችም ቸር ነውና። ክርስቲያኖች እግዚአብሔር ሊመስሉ ከሚችሉባቸው መንገዶች አንዱ ጠላቶቻቸውን መውደድና ለእነርሱ መልካም ማድረግ እንደሆነ ኢየሱስ ያስተምራል። ይህ መመሪያ ትርጉም የሚሰጥ የሚሆነው እግዚአብሔር ራሱ ጠላቶቹን የሚወድና ለእነርሱ መልካም ነገርን የሚያደርግ ስለሆነ ነው። በእርሱ ወደ ማመን የሚመጣውንና የሚድነው ማን እንደሆነና ማን እንዳልሆነ እግዚአብሔር ያውቃል። ሆኖም ግን መጽሐፍ ቅዱስ አንድ በግልጽ የሚያስቀምጠው እና እኔ ፍጥረታዊ ማለትም ለሁሉ ሰው የተገለጠ ፍቅር ብዬ የምጠራው ፍቅር አለው። ለምሳሌ እግዚአብሔር በጻድቁና በኃጢአተኛው ላይ ዝናብ እንዲያዘንብ የሚያደርገው በዚህ ምክንያት እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔር ዝናብን አማኝ በሆነ ገበሬ እርሻ ላይ ብቻ እንዲዘንብ አያደርግም። በሁለቱም እርሻዎች ላይ ዝናብ እንዲዘንብ ያደርጋል። ስለዚህ እግዚአብሔር አፍቃሪ እግዚአብሔር በመሆኑ ምክንያት ደግሞም እግዚአብሔር ሰውን ሁሉ በመልኩ ስለፈጠረ ይህ ለፍጡር ግድ የመሰኘት ፍቅር ለሁሉም ሰው ይኖረዋል ማለት ነው። እንግዲህ እግዚአብሔር ለየት ባለ መንገድ ማለትም በንስሐና በእምነት ወደ እርሱ ለሚመለሱ የዋጃቸው ምርጦች የሚያሳየው የአባትነት ፍቅር እንደሚኖረው አስባለሁ። ስለዚህ እግዚአብሔር ለየት ያለ ፍቅር አለው፣ ደግሞም ለሁሉ የሚሆን አጠቃላይ ፍቅርም አለው። ይህንንም መንፈሱ የሰው ልጆችን ሁሉ በመንከባከብ በሚሰጠው አገልግሎት ውስጥ በግልጽ እናየዋለን። መንፈሱ በሰብአዊ ማህበረሰብና በባህል ውስጥ መልካምነትን ማጎልበት እንደሚያደርገው ሁሉ ሕይወትን በማጎልበት አገልግሎትን በመላው ዓለም ውስጥ የእግዚአብሔርን መንግሥት ለመገንባት ያገለግላል። ይህም የሰው ዘር ምድርን እንዲገዛ በፍጥረት ሁሉ ላይ ገዢ እንዲሆን ደግሞም ዓለምን በእግዚአብሔር አምሳል እንዲሞላ ያስችለዋል። ሆኖም ሕይወትን በማጎልበት ሥራ ውስጥ ኃጢአተኛ የሆኑ ሰዎች እንኳን ሳይቀሩ መልካም ነገሮችን እንዲያገኙ በማድረግ መንፈሱ ደግነቱን ይገልጻል። በትምህርታችን ቀደም ባለው ክፍል ውስጥ በሐዋርያት ሥራ ምዕራፍ 14 ጳውሎስ በልስጥራ ለሚገኙ የማያምኑ ሰዎች የተናገረውን ጠቅሰን ነበር። በዚያ እግዚአብሔር ዓለምን እንደፈጠረና ሳያቋርጥም ምግብን እንደሚሰጥ ጠቅሷል። በሐዋርያት ሥራ ምዕራፍ 14 ቁጥር 17 ውስጥ ጳውሎስ የተናገራቸውን የመጨረሻ ነገር እናድምጥ። ሕያው እግዚአብሔር ልባችንን በመብልና በደስታ ሲሞላው። ጉዳዩ እጅግ አስደናቂ ሊሆን በሚችል መንገድ መንፈስ ቅዱስ ለሰው ዘር በሙሉ እጅግ ደግና ሩሩህ ነው። በዚያም እርሱን የሚጠሉትን ሁሉ ጨምሮ በሕይወት ዘመናቸው ልባዊ የሆነን ደስታ እንዲያጣጥሙ ያደርጋል። መንፈስ ቅዱስ ለሁሉ በተገለጠው ጸጋ የሚሰጠው አገልግሎት እርሱን እንድናከብረውና እንድናደንቀው የሚያደርገን አስገራሚ ምክንያት ነው። ፈጽሞ ለማይገባቸው ሰዎች በጎነትን፣ ምሕረትን እና ትዕግስትን ያሳየበት ድንቅ መገለጥ ነው። በሰው ዘር ባህል ውስጥ ለሚገለጡ በጎነትና ስርዓቶች ሁሉ መሰረቱ እርሱ ነው። እናም የማያምኑ ሰዎች እግዚአብሔርን መቃወማቸውን እንዲተዉ፣ በኃጢአታቸው እንዲናዘዙ እና የክርስቶስን ይቅርታ እንዲቀበሉ የሚጎተጉት ማራኪ ምክንያት ነው። መንፈስ ቅዱስ በዓለም ላይ ስለሚሠራው ሥራ በሚያወሳው በዚህ ትምህርታችን ፍጥረተ ዓለም ሲጀመር ስላከናወነው የመፍጠር ሥራ፣ ደግሞም ለፍጥረትና ለሰው ዘር ስለሚያከናውነው የመግቦት ሥራው ሰፋ ያለ ማብራሪያ ሰጥተናል። በተጨማሪም መንፈሱ የመገለጦች ሁሉ ምንጭ መሆኑን በማመልከት የእርሱን የመገለጥ ሥራዎች የዳሰስን ሲሆን ያንን ሊገልጡ የሚችሉ ሞዴሎችንም ቃኝተናል። መልካምነትና ሕይወትን ከማጎልበት አንጻር የተገለጠውን ከሁሉ የተገለጠው ጸጋ ሥራም ተመልክተናል። መንፈስ ቅዱስ በዓለም ላይ የመገኘቱ ነገር ሊደረስበት የማይችሉ ውጤቶች አሉት። እንደተመለከትነው እርሱ ቅርጽን ይሰጣል፣ ያጸናል፣ ደግሞም ከመጀመሪያው የፍጥረት ቅጽበት አንስቶ ኑባሬን ያስተዳድራል። ሕይወት ሁሉ፣ ታሪክ ሁሉ፣ ሁሉ እውነትም በእርሱ ሥራ ላይ ይመሰረታል። የእርሱ ሥራም መገለጫ ሆኖ ይኖራል። ይህ የአማኞች ትልቅ የመተማመንና የመጽናናት ምንጭ ሊሆን ይገባል። እግዚአብሔር ራሱ በየትኛውም ሁኔታ ውስጥ ከእኛ ጋር ነው። ሁሉን ያዘጋጃል። እርሱ ይጠብቀናል። እርሱ ይወደናል። በስተመጨረሻም መንግሥቱን በምድር ላይ በሙላት ያመጣ ዘንድ ደግሞም የእርሱን በረከቶች በሙላት ለእኛ ይሰጥ ዘንድ የፍጥረታትን እያንዳንዷን ገጽታ ይቆጣጠራል።